የእነሱ ቅዠት መቃዠታቸው እንዳለ ሆኖ አገር ይዘው እንዳይጠፉ ምናምን ብሎ የሚላት ነገር አለ። ማህበረሰቡ ራሱ እንደዚህ አይነት አውጥተሽ አይ እኛ 5 ኪሎ ለመቀየር 4 ኪሎ መቆጣጠር አለብን ብለው ስትዩ ህዝቡ ራሱ shock ያደርጋልና ወደ ቀልቡ ይመለሳል። ዓለማዊ መንግስትና እንትን መንፈሳዊ መንግስት ተቀላቅለው ሲመጡ እንዳልኩሽ ቅድም ጽንፈኝነት ይወለዳል ብዬሽ፣ ሰው የሁለቱ የመንፈስም የስጋም ውጤት ነው ከሆነ ሁለቱ ተነጣጥለውም አይደለም፣ ተለያይተውም አይደለም፣ አንድ ላይ ተቀላቅለውም አይደለም፣ ተደጋግፈው ነው የሚሄዱ። ጽንፈኝነት፣ ብሔርተኝነት፣ ራስ ወዳድነት የትም እንደማይደርስ መጨረሻው ከበስተጀርባው ዘረፋ፣ ሌብነት፣ ጥቅም ያለው እንደሆነ እነሱ ልዩነት ሰባኪዎች ናቸው። አየሽ፣ እነሱ ምን መሰለሽ በውስጣቸው የደበቁት ነገር አለ። እነሱ እኮ ትምህርት ቤት ስንገባ ነው የተበላሸ። ሁላችንም ያበድ ነው። በተለይ በተለይ የዚህ የወያኔ ዘመን ትውልድ የተበላሸ ነው ትምህርት ቤት ነው። ለምን? ትምህርት ቤት ስለተበላሸ ማለት ሙሉ class ኡ ፈተና ተሰጥቶት አንዲት ተማሪ ብቻ ህመሜን የታከምኩ ምስልሽ አይኔ ስር ትውልድ እየሞተ እያየ ምንም ማድረግ አለመቻል በጣም ከባድ ነው። ለአበል ላይ ተከፈለ እና በ7 ቀን ውስጥ መወራረድ የነበረበት እናንተ በጀት የምትጠይቁት ለአበል ነው እንዴ? ዋና ተቆጣጣሪ በጀት ፈቃጅ የሆነው ስራ አሰሪ የሆነው 8 ቢሊዮን ብር በጀት ሳይጠቀም መልሶታል። የተሰረቀ ገንዘብ ሁሌም ግጭትና ብጥብጥ በማስነሳት ነው ያን ገንዘብ ጥቅሙ ማስቀጠል የሚችለው። እውነት እውነት እላቸዋለሁ እናንተ ለፍታችሁ ጥራችሁ ግራችሁ የኖራችሁ ኢትዮጵያውያኖች ብዙ አትጨነቁ።
ሰላም ጤና ይስጥልኝ። እንዴት ሰነበታችሁ? ክቡራትና ክቡራን ተመልካቾቻችን፣ የሀቅና ሳቅ ሚዲያ እነሆ ሳምንታዊ አበይት ጉዳዮችን የምናነሳበት፣ ወቅታዊ ጉዳዮች የሚተነተኑበት፣ እንግዲህ እናንተም ሀሳብ የምትጋሩበት ዝግጅታችንን ይዘን ቀርበናል። ለዛሬም እንግዲህ ፕሮግራም በመምራት አበበች ካሕሳይ ከእናንተ ጋር ቆይታ አደርጋለሁ። የሳምንቱን አበይት ጉዳዮች፣ አበይት ወቅታዊ ጉዳዮችን የሚተነትንልን ስዩም ተሾመም እዚሁ ከኔ ጋር ይገኛል። አብራችሁን ቆዩ። ስዩም እንኳን ተገናኘን።
አቤ አበበች ጽብቅቲ። ጽብቅቲ ማለት ቆንጆዬ ማለት ነው።
ቆንጆ ማለት ነው።
ቆንጆ ማለት ነው።
ያ።
ትግርኛ እኮ perfect ነኝ። ዝም ብለህ ፕሮግራሙ ራሱ ትግርኛ እናድርገው እንዴ?
በቀደም እንደውም የሆነ ከበድ ከበድ ያሉት ወይም መጥፎ መጥፎ የሆኑትን ነበር የማውቀው ብለህ ነበር። አሁን አሻሽለህ ቆንጆ የሚለውን ቃል።
የመጫ እንደዛ ቋንቋ እኮ ስለምጂ ከነዚህ ነው የምንጀምረው።
እውነት ነው፣ እውነት ነው። በተለይ ደግሞ ራስህ ከሆነ የምትማረው ጥሩ ጥሩውን ነው የምትመርጠው።
አይ ነው ብለሽ ነው ግን ሰውማ ቋንቋ የሚለምደው በስድብ ነው actually።
እኮ ሰው ሲነግርህ ነው።
ሰው ሲያስተምርሽ።
አዎ። አንተ ራስህ ግን ቆንጆ ቆንጆውን እየሰማ።
አንቺማ ያው እዛ እንዴ መቀሌ ስኖሪ እንትን ለማለት ለመጀንጀንም ለማወራትም ለማደናነቅም አስፈላጊ ነው። እሺ ጽብቅ እያለ ነው የሚጀምረው።
ሰላም ነው?
አለሁልሽ።
ሰሞኑ እንዴት ነበር?
ሰሞኑ በጣም አሪፍ ነበር።
የሀገራችን ጉዳይ በተለያዩ ያው በነፃ ሚዲያም ስተነትን እየሰማው ነበር። አንዳንዶቹ ፈራ ተባ ያደርጉናል፣ አንዳንዶቹ ደግሞ ያጀግኑናል። ያው በደንብ ጠንክረን እንድንታገል የሚያደርጉንም ሀሳቦች ስታጋራን የሰነበትከውና ዛሬም እንግዲህ እንደተለመደው የዛሬ መጀመሪያ ርዕሰ ጉዳያችን
እንግዲህ በሳምንቱ ውስጥ አንኳር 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 ያልናቸውን ነገሮች ነው የምናነሳው እዚህ ፕሮግራም ላይ።
ዛሬ ደግሞ አርብም ስለሆነ ጠቅለል አድርገን የሳምንቱን አበይት ጉዳዮች፣ ዛሬ እንግዲህ የኪሎ ጉዳይ ነው መጀመሪያችን።
እሺ፣ ኪሎ ጉዳይ እሺ።
5 ኪሎን ለመቀየር 4 ኪሎን መቆጣጠር የሚለው የሆነ ደስ የሚል ከትልቅ ወደ ትንሽ የሚወርድ ቁጥር።
እነዚህ ልጆች ሲያወሩ ሲሳይ ጌና ገጽ ላይ አግኝቻቸው ነው እና አብርሽ ይህችን ነገር ሰምተሃል? አዎ፣ አልሰማህም አንተ ዳር ይዞ ነው እንደዚህ ያሉ ነገሮችን እኮ እንዲህ አለፍ እያለ ነው የሚያልፋቸው። እና point ኡ ምንድን ነው እሱ 5 ኪሎን ለመቀየር 4 ኪሎ መቆጣጠር አለብን ብለው አሉ። ማለት ሰዎቹ ብዙ ቦታ የማይሰጣቸው፣ የማታውቂያቸው፣ ቤተ ክህነት ውስጥ ምንም ሚና የሌላቸው ምናምን ናቸው ሰዎቹ። ማለት እኔ አይቻቸውም አላውቅም ከዚህ በፊት actually። ግን አባባሏ በጣም አሪፍ ነች። አባባሏን አሪፍ ያደረጋት ነገር ምንድን ነው? ቤተ ክህነቱን ለመቀየር 4 ኪሎ መቆጣጠር ያስፈልጋል። ያው እንደምታዩት ይህ ሰውዬ ነው የሚናገረው። ያው እንደምታዩት ቤተ ክህነቱ የሚዘወረው በ4 ኪሎ ባለው መንግስት ነው ብሎ ይናገራል። ይሄ ነገር ቦታ የሚሰጠው ነገር ሆኖ አይደለም። ሰዎቹም እንደው ታውቀው የተናገሩት ነገር ዋጋ ኖሮት አይደለም እዚህ ጋ ያመጣሁት። ዋናው ነጥብ ምንድን ነው? አንደኛ ቤተ መንግስቱ የዶክተር አብይ መንግስት በዚህ የሚታማ ነገር አይመስለኝም። ሕሊና ያለው ማየት የሚችል ማስተዋል የሚችል ሰው በቤተ ክርስቲያን ጉዳይ እጁን አስገብቶ ሲያቦካ አታገኙም። ከዛ ይልቅ ተደጋግፎ ነው የሚቀጥሉት። ተደጋግፎ የሚቀጥሉበትን point አንድ ጋር አለች ሲሳይ እዚች ጋር በጣም የተመቸ ንግግር አለ። እዚህ ሀገር በጣም ብዙ ሰው ይቃዣል ብሎ የሚላት ነገር አለች እና የእነሱ ቅዠት መቃዠታቸው እንዳለ ሆኖ አገር ዘው እንዳይጠፉ ምናምን ብሎ የሚላት ነገር አለች። እዚህ ጋር ማንሳት አስፈላጊ የሆነበት ነገር ምንድን ነው? ይኸውልሽ ሁሌ እነዚህ ሰዎች እና አቡነ ሉቃስ ይህን ነገር ሲያደርጉ፣ ሲናገሩ፣ ሲሳደቡ ከዛ ሁሉ በስተጀርባ ያለው የፖለቲካ ስልጣን ወይም የፖለቲካ አጀንዳ እንጂ ሃይማኖት ጉዳይ አይደለም። እዚህ ጋር ይፎክራሉ እኮ አቤ፣ ለማመን እኮ የሚከብዳቸው ኧረ ጎራው ነው የሚሉት እኮ ቄስና እንትን ይዘው እንዲህ ያሉ ሰዎች እንዲህ ያለ እብደት አዎ ታቦቱም ከጎናቸው የነበረበት ጊዜ ያለ እንደዚህ የሚኮኑ ለምንድን ነው አቤ?
መስቀልና
እንዲህ የሚኮነው የሃይማኖት ጉዳይ ሆኖ አይደለም። ምንም አይነት መንፈሳዊ ስክነትም እርጋታ የሌለው ነገር ነው። ይህ ፖለቲካ ነው። ፖለቲካው እኔ አሁን ለምን አነሳው ካላችሁ ፖለቲካው እንዲህ ፊት ለፊት ሲመጣማ አሪፍ ነው፣ ለእኛ ይመቸናል፣ ለመወያየትም ለመነጋገርም ያመቸናል። ምንድን ነው እያልክ ያለው? አንድ ሃይማኖት የሃይማኖት መንግስት ሲኖር እያልክ ነው። የሃይማኖት መንግስት ሲኖር ጽንፈኝነት ነው የሚነግሰው። We know that። ይህን በቀላሉ solve እናደርገው። እኛ የሃይማኖት ካባ ለብሶ የመጣውን ነው የበግ ለምድ ለብሶ የመጣውን ተኩላን መለየት ነው የሚከብደን እንጂ የሚያስቸግር ለእኛ ብቻ እኮ አይደለም። ማህበረሰቡ ራሱ እንደዚህ አይነት አውጥተሽ አይ እኛ 5 ኪሎ ለመቀየር 4 ኪሎ መቆጣጠር አለብን ብለው ስትዩ ህዝቡ ራሱ shock ያደርጋልና ወደ ቀልቡ ይመለሳል። በፊት የመሰለው በማስመሰል ላይ የሚሸውዱት ሰውን ሰው ወደ እንደ ፊት ለፊት ሲናገሩት ህዝቡም ይገባዋል። ይሄ በጣም አሪፍ ይሆናል። ሁለተኛ መታሰብ ያለበት እቺ ሃይማኖትም እና መንግስት ለየብል ናቸው አይገናኙም ምናምን የምትለዋ ነገር እነዚህ ምዕራባውያን እንደ አዲስ ያመጡት logic ነው። ዲሞክራሲ ብለው ያመጡት concept ነው። ዲሞክራሲ ማለት መንግስትና ሃይማኖት ይለያያ ብለው እነሱ ካቶሊክ መንግስት ስለነበረ እኛ ጋርም ኦርቶዶክስ መንግስት እንደነበረ ሁሉ የመጣ ነገር ነው። ነገር ግን አይነት አለው። እነሱ የዛሬ 400 ዓመት ነው ሌላ ሃይማኖት ሌላ እንትን ምናምን ነው 500 ምናምን ዓመት አካባቢ ያዩት። እኛ ጋር በጣም ብዙ ሺህ ዓመት አብረን ይኖር ነው። እኛ ጋር point ኡ ምን አለ መሰለሽ፣ ሃይማኖት መንፈሳዊ ነው። መንግስት ይሄ ሌላው እንትን ዓለማዊ ነው። የመንግስት ስራ ዓለማዊ መንግስትና እንትን መንፈሳዊ መንግስት ተቀላቅለው ሲመጡ እንዳልኩሽ ቅድም ጽንፈኝነት ይወለዳ ብዬሻለሁ። ካላመንሽኝ ፋኖዎቹን ያቸው እነ ዘመነ ካሴን ዝም ብላችሁ ያቸው ይህን የሚያክል መስቀል አድርገው በዛ ሰው ስለ መግደል ነው የሚያወሩት። ከዚህ ነው የሚወለደው ጽንፈኝነት የሚወለደው ከዚህ ያለ እሳቤ ነው። ይህን ያክል መስቀል ይዘሽ ስለው ስለ መግደል ሰው ይሄን ነው እንደምታየው በአደባባይ ታቦት አቁሞ ግንባሩን በለው ማለት ጀመረው በዛ ምክንያት ነው። ያ እንዳለ ሆኖ ሁለቱን ነጣጥለን እንምራ ብለሽ ብትይ መንፈሳዊና ነፍስና ስጋን ይመጥላሉ። ሃይማኖትና ቤተ መንግስትን መቀላቀል የለባቸውም። ሲቀላቀሉ ምን ይሆናሉ? ይሻል ጽንፈኝነት ይወለዳል ብዬሻለሁ።
ጽንፈኝነት ይወለዳል።
አዎ ሲነጣጠሉስ ሙሉ በሙሉ ቢነጣጠሉ ምን ይሆናል? ሙሉ በሙሉ ቢነጣጠሉ ነፍስና ስጋ መነጠል ነው። እኔ ሁሌ መጥቼ እነግራለሁ። ነፍስና ስጋን የመነጠል ያለኝ ነው። መንፈስሽ ለብቻው፣ ስጋሽ ለብቻው እንደማይተዋወቁ ነው አይሉም። እንደዛ አይሆንም። ሰው የሁለቱ ውጤት ነው። ሰው የሁለቱ የመንፈስም የስጋም ውጤት ነው። ከሆነ ሁለቱ ተነጣጥለውም አይደለም፣ ተለያይተውም አይደለም፣ አንድ ላይ ተቀላቅለውም አይደለም፣ ተደጋግፈው ነው የሚሄዱት። እንዲህ ተደጋግፈሽ የምትሄጂው ሰውን የምታቆሚ በመንፈስም በስጋም ነው የምታግዠው። ምን አድርገሽ ነው የምታግዠው? ስክነትን በመንፈስ ደረጃ የተቀመጠ አለ። መጽሐፍ ቅዱሱ የሚያስተምረው አለ፣ ቁርአኑ የሚያስተምረው አለ፣ ሌላው እምነት እንደዛው የሚያስተምረው አለ። እሱን ይዘሽ ነው የምትሄጂው። እዛ ላይ ማተኮር ነው፣ እዛ ላይ መስራት ነው። ግዴታና ኃላፊነትሽ እሱ ነው። ዓለማዊውን ዓለም የምትሄጂው ደግሞ ህገ መንግስት አለሽ፣ መንግስት አለሽ፣ ዜጎች መብት አለሽ፣ የምታስከብሪው አላል። በሃይማኖት ጣልቃ አትገባም፣ የህዝብን ጉዳይ እንትን አትልም። መብትና እኩልነትን ፍትህን እያረጋገጥ ትሄዳለህ። ሁለቱ ሲደጋገፉ ነው አገር የሚቆሙ። ይሄ የፈረንጆቹን አጉል እንትን ብለን ይህን ነጥለን ይህን ብለን የምንለው አያስኬድም። እሱ ስጋና ነፍስን ነጥሎ ተነጣጥሎ ሰውየው ባዶ ነው፣ እብደት ነው የሚበዛበት። እኛ ጋር ከምናየው አይነት እንትን የዛ ውጤት ነው። በእርግጥ ጽንፈኝነት፣ ብሔርተኝነት አንድ ላይ ሲቀላቀሉ ያው ሌብነትና በሽታ ሽብርተኝነት የሚወለደው እሱን አሁን ያልኩሽ ነገር ነው የምናየው። እና ከዚህ ከቤተ ክርስቲያን ጋር ተያይዞ ያለው ነገር ደስ አሪፉ ነገር የተመቸ ነገር ምንድን ነው? እንደዚህ ከበስተጀርባ ያለውን ሴራ ፊት ለፊት
ፊት ለፊት ሲመጣ አሁን ቅድም ያልነው የመነሻ ሀሳብ ላይ የነበረው የ5 ኪሎን ችግር ለመፍታት መጀመሪያ 4 ኪሎን መቆጣጠር የሚለው ማለት ነው። ምናልባት መግቢያ ላይ እንደተናገርከው ህዝቡ በተለይ የሚታገልበት ዓላማ ምን እንደሆነ በግልጽ ማስቀመጥ የተቻለበት አጋጣሚ ነው መሰለኝ።
አሪፍ ነው። በቃ ህዝብ አሁን ዋናው concept መሰለኝ ህዝቡን የምናታለው ተደብቀን ነው እስከዛሬ የነበረው። እኔ አሁን ይህን ጉዳይ አንስቼ የምልሽ መስቀል አደባባይ ተነስተው ኢድ አደባባይ ሲሉ፣ መስቀል አደባባይ ሲሉ፣ ይገባኛል ጥያቄ ሲያነሱ እሱ ፖለቲካ እንደነበር አውቃለሁ። ይሄ ፖለቲካ ነው ስል ነበር። የኦሮሚያ ሲኖዶስ ሲሉ ብሔርና ሃይማኖትን ይቀላቀሉ እብዶች ናቸው እነዚህ ስል ነበር። ሃይማኖትና ብሔርን ከቀላቀልሽ የለየልሽ እብድ ነው የምትሆኚው። እሺ፣ በሃይማኖት ላይ ብሔርተኝነት ከቀላቀልሽበት imagine ሁለቱ ፈጽሞ እንዲህ ብዬ ልንገርሽ፣ አቤ አንተ ማን ነው አብርሽ፣ አረቄና ጠጅ ቀላቅለህ ታውቃለህ? አታውቅም። አንተ አትጠጣም እንጂ አይዳ ቀላቅሎ የጠጣ ሰው ካለ በቃ እንደዚህ ነው የሚያብደው። ይሄ punch አድርጎ
ተረት ራሱ አለ አይደለ? ጠጅ የሆነ ነገር ከጨመሩብኝ የሆነ ምሳሌ የተረት ነገር አለ።
Exactly እንደዛ ነው የሚያሳብደው። በቃ ምን ልልሽ ፈልጌ ነው፣ ሃይማኖት አንድ ነገር ነው። ከዛ በሃይማኖት ስትሄጂ ብሔር፣ ዘር፣ ሃይማኖት፣ ቀለም አይለየውም። Universal አድርገሽ ነው የምትሄጂው። በእግዚአብሔር አምሳል የተፈጠረ ነው። ሁሉም ሰው እኩል ነው ትሄጃለሽ። ብሔር ስታመጪው አይ እግዚአብሔር ከፈጠራቸው ሰዎች ውስጥ የተወሰኑት አማራዎቹ የኔ ናቸው፣ ኦሮሞዎቹ አይደሉም ብለሽ የምትይ ከሆነ ጠጅ ላይ አረቄ ቀላቀልሽ እንደማለት ነው። በቃ ለየልሽ ማለት ነው። ያ ማለት ምን ማለት ነው? Imagine እዛው የእግዚአብሔርን ቃል እዛው ጣሹ ማለት ነው። ሁሉም ነገር እዛ ጋር ፈረሰ ማለት እና ከዛ በኋላስ ምንም አድርገሽ አታስታርቂው፣ የማይድን በሽታ የሚሆነው እዛ ጋር ነው። እነ አሁን ቄስ በላይ ሲነሱ ያኔ ኦሮሚያ ምናምን ሲሉ እነዚህ ሰዎች እንደዚህ ናቸው አልኩኝ፣ ተራገምኩ፣ ተናገርኩኝ። ዋሎ አድሮ ሹመት ተሰጥቷቸው ምናምን ሲሉ ከርሞ መጨረሻ ምን ሲያደርጉ ተያይዙ? ብር ሰርቀው ሲያጭበረብሩ ሂድ ይሄ ነው መጨረሻ። ያኔ መጀመሪያው ነው። ከማይሆኑ ጽንፈኛ እነ ጀዋር ጋር እንትን ገጥመው ፍቼ ሄደው የኛ ሃይማኖት ምናምን ሃይማኖት ብሎ አብይ አህመድ እንደዚህ ነው ብሎ እንደ አሁን ግንባሩን በለው የእኛ ህዝብ ነገር ስለምትረሳ ነው እንጂ አባ ግንባሩን በለው የተናገረውን እኮ መረራ ጉዲናና እነዚህ ቄስ በላይ እነ ጀዋር እኮ ፍቼ ላይ ተናግረውታል። ገብቶሻል? እብደት የሚጀምረው እዛ ጋር። ህዝብ ደግሞ ማወቅ ያለበት ነገር ምንድን ነው? የሁላችሁ ጽንፈኝነት፣ ብሔርተኝነት፣ ራስ ወዳድነት የትም እንደማይደርስ መጨረሻው ከበስተጀርባው ዘረፋ፣ ሌብነት፣ ጥቅም ያለው እንደሆነ ይኸው እንደዚህ ነው የምታዩት። እኚህ ባለፈው የጠቀስናቸው አቡነ ሉቃስም አሁን እዚህ ጋር እኛ ተገፍተው ከመሰለሽ፣ ተበድለው ከመሰለሽ፣ ለህዝብ ተቆርቁሮ ከመሰለሽ፣ የሲኖዶስ ውስጥ እና ለኦርቶዶክስ አስበው ከሆነ ከመሰለሽ ያን ያቆሙት ነበር እኮ፣ ይቆም ነበር። አልቆመም። ውስጥ ሲኖዶሱ ሲወስን አሜን ብለው ይቀበሉ ነበር። አላቆሙም። እኔ ይዋጋሉ፣ ታገላሉ፣ ጽድቄ ነው አሉ እና እኮ ሰርቶ ሽፍታ ነው፣ ሸፍተዋል እኮ ማለት ነው። ምኑ ጋር ነው የሚያሳይሽ? እነ እስከ ዛሬ ሲሰሩ፣ ሰላማዊ ሰልፍ ሲጠራበት፣ ግርግር ሲያስነሱበት፣ ምናምን ሲያደርጉበት የነበረው ነገር ሁሉ ውሸት መሆኑ ማሳያ ነው። ይሄን አይተን እንሂድ ነው እምልሽ።
መልካም። እስቲ አንድ ነገር እኔ ላንሳ እዚህ ጋርና አንተም በደንብ አድርገህ ንገረን። እኔ ባለፈው ከውቤ ጋር ያነሳ ነው ይመስለኛል። አንዳንድ ጊዜ የእምነት ተቋማት ላይ ያለው የማስተማር ዘዴ ወይም የእምነቱ እሳቤ የሚነገርበት መንገድ ከራሳቸው ከግለሰቦቹ መረዳት ይመነጫል። ነገር ግን በባለፉት ዘመናት በእርግጥ ቀድሞ የተማሩ ሰዎች ሊያስተምሩት የሚቀጥለውን ትውልድ ግድ ይላል። ነገር ግን በ21ኛው ክፍለ ዘመን ሁሉም ሰው ማንበብና መጻፍ ይችላል የሚል እሳቤ አለ። በዚህ ወቅት እምነትንም ማወቅና መፈለግ ያለበት ራሱ አንብቦ በገባው ልክ እንደሆነ ነው የሚያስተምሩት። ይሄ እንዳለ ሆኖ still ትላንትና በነበረው እሳቤ ማህበረሰቡን የሚያምታታ ሀሳብ የሚናገሩ ከሁሉም የእምነት መሪዎች እናያለን። ለምሳሌ ባለፈው አንስቸው ነበረ። አንድ የእምነት መሪ ሌላ እሳቸውን የሚመስል የእምነት አባት አበዱ፣ የአእምሮ ጤና ችግር አጋጠማቸውና ህጻናቱ ለምንድን ነው እኛ አባት ያበዱት ምናምን ሲሉ የሌላኛውን እምነት ስም ጠቀሱና የዛኛውን እምነት ስጋ በልተው ነው አሏቸው ልጆቹ። So አሁን እዚህ ጋር መጽሐፍ ቅዱስ እንደዛ አይልም፣ ቁርአንም እንደዛ አይልም ካልን የማን ግንዛቤ ነው እዚህ ጋር እየተንጸባረቀ ያለው። የሚቀጥለው ትውልድስ በዚህኛው እሳቤ ከሄደ ነገ ይሄ ዛሬ እያጋጠመን ያለ ችግር መፈጠር አይቀጥልም ወይ?
እናቴን አስታውሽ።
እና እንደ መፍትሄ አንድ ነገር ምን አሰብኩኝ እኔ የሆነ ወቅት ላይ አስቤበትም ስለነበር፣ ባለፈው በዚህ ልክ ስናወራ፣ በዚህ በእምነት አባቶች ጉዳይ ያለውን ሀሳብ ስናነሳም፣ ለምንድን ነው እኔ የትምህርት ካሪኩለም ውስጥ ገብቶ ሁለቱንም ነገር ልጆቻችን እየተማሩ አድገው ከዛ የመረጡትን እምነት ራሳቸው ቢቀጥሉ በተሳሳተ መንገድ እየተቀረጹ ከሚያድጉ የሚል አቋም ያዝኩኝ ማለት ነው።
ልክ እናቴን አስታውሽኝ ያልኩሽ ለመሰለሽ፣ እናቴ እንደዚህ ትልን ነበረ። በራሷ ዓለም በራሷ አድማስ ውስጥ ሆና ነው ነገሮችን የምታየውና ይሄ ስጋ አትበላም፣ ይሄ እንደዚህ ነው ምናምን ብላ ያሳደገችሽ ነገር አለና የነገረችን ነገር አለና ያን የምታደርገው እናቴ ሊበራል ታደርጊያት አትችይም።
ተምረውት ነው ደግሞ ግን እንደዛ የሆኑት።
Mindset ነው ማለት social mindset ነው። በዛ ውስጥ ነው ያደገችው። ልጆቿ የምታሳድገው በዛ። እናቴ ያን ብላ የምትለው ለልጆቿ ጥሩ የሆነው ነገር ነው። እናት by any means ብትለኪያት፣ በምንም measurement ብትለኪያት ስህተት ነው ልታያት። ለልጆቿ ስህተት የሆነውን ነገር፣ መጥፎ የሆነው ነገር አታደርግም። አምላክ በእሷ ከእኔ ከእግዚአብሔር ቀጥሎ እናት ነው ያለችው ብዬ ነው የማስበው እና በእሷ እንትን ነው የምታድጊው። እና ከዛ አንቺ አድገሽ ተምረሽ ምናምን ነገር የእናትሽ አካሄድ ስህተት እንደነበረ ጀጅ ለማድረግ ትሞክሪያለሽ ወጥተሽ። አንቺና ውቤ ያደረጋችሁት እሱን ይመስለኛል። ምኑ መሰለሽ፣ ማህበረሰብ እንደ ማህበረሰብ sustain ሊያደርግ የሚችልበት means ተከትሎ ነው የሚሄደው። እስኪ ቄሱም ሃይማኖታቸውን ሲያስተምሩ የሌላኛው መምጣትና ግፊት እንዳይወስድባቸው እምነታቸው፣ አዎ፣ ተፈጥሯዊ ነው እሱ። እሱ ማስወገድ አትችሉም። እሱን ይህን ተፈጥሯዊ እንትን አሁን አንቺ ባልሽው መንገድ በዘመናዊ እንትን እሳቤ እንዲህ አድርገን እንዲህ አድርገን balance አድርገን ሁለቱን አስተምረን የትኛው ሃይማኖት እሱ አይቻልም። ለምንድን ነው የማይቻለው? ተፈጥሯዊ አካሄዱም አይፈቅድም እንደዛ። ይሄ የሃይማኖት ጉዳይ እኛ ዛሬ ዘመናዊ ትምህርት ተምረን እዚህ ጋር ቁጭ ብለን መብራት ቁጭ ብለን የምናወራው ወሬ በስንት እንትን ውስጥ አልፈን መጥተን ነው እዚህ ደረስነው። ይሄንንም still ግን ለልጆቻችን ላይ አናደርገውም። ያንንም እናት ወደ ቤተሰብ ጋር ስትወርጂ ሰው ነው የምትሆኚው። ሰው ስትሆኚ ደግሞ ልጅሽን አምሳልሽን በራስሽ አነጸሽ ማሳደግ ነው የምትፈልጊው። ሃይማኖትም እንደዛ ነው የሚሆነው፣ እንትንም እንደዛ ነው የሚሆነው። እሱ ጋር ሳይሆን ምናልባት ይኸውልሽ ችግሩ የሚሆነው የቱ ጋር ነው ሊሆን የሚችለው? ሃይማኖቱ የትኛውም ሃይማኖት በየትኛውም ዘመን ላይ እንደዚህ ያለ ችግር ነበረው፣ ይኖራል። ለውጥ resist ያደርጋል፣ ልዩነትን ይጋፋል ምናምን ነገር። Open ከሆነማ ነፍስና ስጋሽ ነፍስሽን አሳልፈሽ የነገ ተስፋሽ አሳልፈሽ የምንሰጪው ነገር አይሆንም። ይሄ እኮ ምናባዊ እሳቤ ጭምር ነው። ስለ ነገ እሳቤሽ፣ ስለ ወደፊት ተስፋሽ፣ ከሞት በኋላ ስላለሽ ህይወት እንትን የምትይው ነገር ነው። እዛ ውስጥ
ለዛ እኮ ነው ራስህ አይደለም ወይ መምረጥ ያለብህ
እኮ። እሷን ስትመርጫት እንትን ነዋ፣ እርግጠኛ ሆነሽ ነው፣ በራስሽ መንገድ ነው የምትመርጫ። አንደኛ dictate ትደረጊያለሽ፣ shape ትደረጊያለሽ። እናትና አባትሽ እዛ ውስጥ ነው የሚያስገቡሽ። ይሄ አንድ። ሁለት፣ መምረጥ ካለብሽና እንድትሆኝ ከተፈለገም ለዛ ሰው ነው የምትሆዪው። ለዛ ሰው እንዴት አድርገሽ መሰለኝ ወደ ውስጥ ነው introspection ነው የምትሰሪው። ወደ ውስጥ ማሰብ ማለት ነው። ስታስቢ ነው የምትደርሽበት። ምን ማለት ነው? ትሄጂ curve አለው አንድ okay፣ አሁን ብዙ እንትን ነው የሚገባው። ይኸውልሽ ትመጫለሽ፣ ሃይማኖት ምናምን ታስቢያለሽ፣ ከዛ ሁሉ ነገር ትተውያለሽ። Pagan ነኝ ይቀጣሻል፣ atheist ነኝ ማለት ይቀጣሻል። ህይወትን challenge ታደርጊያለሽ። ከኔ ውጭ እሳቤ የለም ብለሽ ትያለሽ። ተመልሰሽ ከዛ curve ትሰሪያለሽ። ከዛ ተመልሰሽ ቀድሞ የመጣሽ ሰው መሆንሽ ይታይሻል። ወደ መጀመሪያው እሳቤሽ ተመልሰሽ የምትገቢበት እድል ይፈጠራል። የሆነች curve አለችና እዛች curve ስትገባ ተመልሳ ትገባል የሚላት ነገር አለ። ግን መታወቅ ያለበት አሁን ቅድም ያልሻቸውን ችግሮች ማስወገድ የምንችለው፣ አስተምህሮት ያሉትን ችግሮች ማስወገድ የምንችለው ወደ ውስጥ ስናስብ፣ ወደ ውስጥ ስናስብ ሰውኛ part ኣችን ነው የምናገኘው። ሰው እያንዳንዱ ሰው ለራሱ የሚሰጠው ግምት፣ ለህይወት ያለው ጉጉት፣ ለህይወት ያለው ተስፋ በሚገርም ሁኔታ አንድና ተመሳሳይ ነው። እሱ ብቻ ሳይሆን እያንዳንዱ ሰው ለራሱ የሚፈልገው ነገር ሌሎችም ለራሳቸው ከሚፈልጉት እንዲሆን ከሚሹት ነገር ጋር አንዱ ነው። በሚገርም ሁኔታ አብርሃምና እኔ አውርተን አናውቅም፣ ተነጋግረን አናውቅም። አብርሃም ለራሱ የሚሰጠው ግምት፣ ውስጡ ያለው ሀሳብ፣ ውስጥህ ነፍስህ የሚጠይቀው ጥያቄ እና የምትፈልገው ነገር እኔ የምፈልገው ነገር እዚች ላይ የሃይማኖትም የመምህርም የወላጅም ስራ ምንድን ነው ካልሽኝ እችን ማስረዳት።
ማሟላት ነው።
እችን ማሟላት። በቃ አበበች የምትፈልገው፣ ለልጆቿ የምትመኘው፣ እኔ ለራሴ የምፈልገው፣ ለሸቴ የምመኘው አንድ ነው። ይህንን የመምህራንም ስራ ነው፣ የእናቶችም ስራ ነው። የቅድም ያልኩሽ የአባቶችም ስራ ምንድን ነው? ምን አድርጎ ነው የምንለው? ይሄን አሳዩ። ምንድን ነው የምታሳዩ? ሰው ልጅ በተፈጥሮ ለራሱ የሚሰጠውና የሚመኘው ነገር አንድ ነው። ሁሉም ሰው የሚፈልገው በእኩል ዓይን መታየት ነው። ሁሉም ሰው የሚፈልገው እኩል opportunity ነው። ሁሉም ሰው የሚፈልገው የተሻለ ነፃነት ነው የምትል እሳቤ ነች። እቺን ካስተማርሽ ነው ህዝብን የምታስታርቀው።
ለዛ እኮ ነው የመጀመሪያው አጀንዳችን 5 ኪሎ ያለውን ችግር ለመቅረፍ 4 ኪሎን መቆጣጠር የሚለውን እሳቤ ይዘው የሚመጡ ሰዎችስ ለሌላው ችግሩ ለመትረፍ ምክንያት አይሆኑም ወይ?
እነሱ ልዩነት ሰባኪዎች ናቸው። አየሽ፣ እነሱ ምን መሰለሽ በውስጣቸው የደበቁት ነገር አለ። እነሱ እኮ አሁን ኦርቶዶክሱ ጋር ሄደው ሲያወሩ እኮ ብታያቸው የሚያወሩት ምንድነው? ልክ ጌታ እግዚአብሔር እንዲያርጉ ወደ መጽሐፍ ቅዱስ ጥቅስ እየጠቀሱ ምናምን የሚያስተምሩት፣ እንደዛ ነው የሚያስተምሩት። እንደው በቃ በትክክል አድርገው ነው የሚያስተምሩት። ከውስጥ ግን ያለው ፍላጎታቸው ምንድነው? ድብቅ ፍላጎት አላቸው። Intent ኣቸው ምንድነው? እችን እሳቤ፣ ይህን የዋህነት፣ ይህን ሃይማኖት ተጠቅመው የራሳቸውን ጥቅም የሚያሟሉ ናቸው። እነዚህ በኦሮሞ፣ በአማራ፣ በትግሬ፣ በሁሉም ማህበረሰብ ውስጥ አሉ። የበግ ለምድ የለበሱ እፉኞች ምንድን ናቸው? ተኩላዎች የሚባሉት እነዚህ ናቸው። ይህን እንዴት ትፈጭ? ይኸውልሽ ሁሉም ሃይማኖት ውስጥ አሉ። አሁን ችግሩ ይሄ ነው። ሁሉም ሃይማኖት ውስጥ አሉ። እንዴት ትፈቻዋለሽ ብለሽ ካልሽኝ አሁን ቅድም ያለቅሽ basic principle ሙስሊም ነህ፣ ክርስቲያን ነህ፣ ኦርቶዶክስ ነህ፣ ፕሮቴስታንት ነህ፣ pagan ነህ ወይስ ዋቄፈታ ነህ ወይስ ሌላ ነህ፣ whatsoever ሰው እስከሆንክ ድረስ ለራስ የምሰጠው ግምት ሌላ ሰው ለራሱ ከሚሰጠው ግምት ጋር ተመሳሳይ ነው። ለራስ ያለ ቦታ ሌላ ሰው ለራሱ ካሉ ቦታ ጋር የሚሰጠው፣ አንተ የምትፈልገው በእኩል ዓይን መታየት ነው፣ እሱም የሚፈልገው በእኩል ዓይን መታየት ነው። እኩል የምንዳኝበት ሀገር፣ እኩል የምንዳኝበት ሕግ፣ እኩል የሚዳኘን መንግስት፣ እኩል የሚያገለግለን ተቋም ነው መስረት የምንፈልገው። ይህን ስታስተምሪው ነው ጽንፈኝነት የምታስወግጂው። አንዱ ከሌላው መለያየቱን የምታይ አሁን የጠቀሳቸውን ሴረኞች የምታስወግጃቸው ይህን በማስተማር ነው። ይሄን ማድረግ ብንችል ኖሮ ጦርነት አይነሳም ነበር።
እውነት ነው። ለዛ እኮ ነው እንደ ሌላ መንገድ ካለ ብዬ ይህንን ሀሳብ ያሰብኩት፣ ድጋሚ ወደ ጦርነት ላለማሰብ እና ላለመግባት። መልካም። ያው ስለ ትምህርት ካነሳን አይቀር በዛው የአዲስ አበባ ትምህርት ቢሮ ከትምህርት ፖሊሲና ደረጃ ጋር በተያያዘ ያገዳቸው ትምህርት ቤቶች እንዳሉና ጉዳያቸውም የሚኒስትሮች ምክር ቤት ያሳለፋቸው ውሳኔዎችን ጨምሮ ምን
የሚኒስትሮች ምክር ቤት የትምህርት ፖሊሲ ለማሻሻል የሚያደርገው ውሳኔ ምናምን ነገር እያየ ነው መንግስት። እናንተ ብልጽግና ትሉኛላችሁ እንጂ ብልጽግና ምናምን እያላችሁ ትፎግራላችኋል። መንግስት የሚወስነው ውሳኔ ቀን በቀን ነው የቱ ጋር focus የሚያደርገው፣ የትኛው ጋር ትኩረት ይሰጣል ብዬ ነው የማየው በየቀኑ ትምህርት ላይ የሚሰጠውን ትኩረት እንዴት እንደሚያረካኝ ማለት ነው። ለምን ነገር የተበላሸው እዛ እንደሆነ ስለማውቅ፣ ለምን ለውጥም ነውጥም የሚጀምረው እዛ እንደሆነ ስለምናውቅ። አቤ እርግጠኛ ሆኜ ልንገርሽ፣ አንቺ ትምህርት ቤት እስከምትገቢ ድረስ ዘረኝነት፣ ብሔርተኝነት አታውቂም። አንቺ ብቻ መሰለሽ እንዴ? ሁላችንም እኮ ነው። አቤ ቤትሽ ቤተሰቦችሽ ያሳደጉሽ በስነ ስርዓት አንጸው እንዲህ ብለው ኢትዮጵያ ብለው ነው ያሳደጉሽ። ይህን የተበላሸ ነው ትምህርት ቤት ሄደን ትምህርት ቤት ስንገባ ነው የተበላሸ። ሁላችንም ያበር ነው። በተለይ በተለይ የዚህ የወያኔ ዘመን ትውልድ የተበላሸ ነው ትምህርት ቤት ነው። ለምን? ትምህርት ቤት ስለተበላሸ። ትምህርት ቤትን ያበላሹት by design ነው። ለምን? ተገዢ ትውልድ የምትፈጥሪው በዚህ አካባቢ በዚህ አማካኝነት ስለሆነ በብሔርተኝነት ካደነቆርሽ ነው ትውልድ ለዘራፊ ቡድን ተገዢ የምትሆኙ፣ ፈሪ የምትሆኙ ወይም የምትገዥ የምትሆኙ፣ ተቅጥረኛ የምትሆኙ በዛ አማካኝ ነው። ነውጥም ለውጥም የሚጀምረው የት ነው? ዩኒቨርሲቲ ነው። ይህን ብዬ የምልሽ አመፅ ጀመርነው እኛ ዩኒቨርሲቲ ውስጥ ነው። አመፅም ለውጡንም ማደንዘዣ የምትወጊውም እዛ ነው። አመፅም አስነስተሽ ለውጥ የምታመጪው እዛ።
የኢትዮጵያ የአመፅ ታሪኮች እንደውም እሱን ነው የሚያንጸባርቁት።
ምንም ሌላ ቦታ መሄድ አያስፈልግሽ። እኔ ከአድኒኮ ካምቦ ዩኒቨርሲቲ አምልጬ ነው የመጣሁት የምልሽ። ለምን? Absolute freedom ነው የምፈልገው። እኔ ዩኒቨርሲቲ ስማር ካድሬ አይገባም ክላሴ ውስጥ። እኔ ዩኒቨርሲቲ ስማር እኮ ነው ስማር 97 ነው graduate ያደረኩት። አስበሽዋል? እኔ 97 ያኔ ወያኔ የገባው ከ97 በኋላ ነው።
እስከ 97 ድረስ በጣም academic freedom ነበረን። እኔ ካድሬ አይቼ አላውቅም፣ ወታደር አይቼ አላውቅም። 97 ብቻ አመፅ ወተን ፖሊስ ገባ። Okay፣ 93ም ነበረ፣ ዩኒቨርሲቲ ስገባም ነበረ። 94 ነው የገባሁት። 6 ኪሎ ገብቼ አንዴ ጭፈራ ወተን ሆ እያለ እየጨፈርን እያለ፣ አንቺ እንዴት እኮ galvanize እንደሚደረግ ያለ ነገር እኮ በጣም ያስቀኛል። ጥቂት ሰዎች ናቸው ከባህል manipulate የሚያደርጉት፣ የሚመሩት። እኛ ሞኞች ሆ ሆ እያለ ስንጨፍር ወተንልሽ ፌዴራል ፖሊስ በበሩ ላይ እየዘለለ ገብቶ ሰባብሮ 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 አንዴ አገኘኝ እንዴት እንደሚያምዱላው ይሄ ጎሚስታው ይሄ 94 እዚህ አዲስ አበባ ዩኒቨርሲቲ 6 ወር ተምሬያለሁ። ከዛ በኋላ ነው ሀሮማያ የሄድኩት ተቀይሬ ማለት ነው። ማነው ተቀይሬ ሳይሆን ከኛ በፊት ተማሪዎች አመፃው ዩኒቨርሲቲው ባዶ ስለነበሩ እዚህ ገባ ነው። Anyways, point ኡ ምን መሰለሽ፣ ተማሪ አመፅ የሚጀምረው እዛ ነው። ነውጥም ለውጥም የሚጀምረው እዛ ነው። ሀገር የሚታነጸው የሚፈርሰው የት ነው? እዛው ነው። ትምህርት ላይ ነው ቅድሚያ የምንሰጠው። ቅድሚያ ከሰጣቸው ነገሮች አንዱ ይሄ ነው። ለምሳሌ ጊብሰን የሚባለው ትምህርት ቤት እኔ በወቅቱ የፖሊስ ጥሰት ነው የፈጸመው። እኔ የተሰጠኝን መመሪያና እንትን አልተቀበልኩም፣ ለዚህ ይቅርታ አድርጉልኝና ተመልሼ ስራ ልጀምር ብሎ ትናንትና ደብዳቤ ጽፎ አየሁት። የሚገርምሽ በወቅቱ እኔ ምን አግኝቶ በወቅቱ መጡ ብዙ መረጃዎች መጥቶልኝ ነበር። ያኔ በወቅቱ ብዬ ያልኩሽ መቼ ነው? ኩረጃን በተመለከተ የሆነ ጊዜ አጋለጥኩ። ይሄ ነገር ታውቂያለሽ አቤ፣ ፈተና ከመጀመሩ በፊት ይሄ የዶክተር ማነው የፕሮፌሰር ብርሃኑ ሚኒስትር መስሪያ ቤቱ ኩረጃን ለማስቀር እርምጃ ከመውሰዱ በፊት አንድ ጓደኛዬ ልጁ ትማራለች። ልጁ ትፈተናለች እና class ገብታ እየተፈተነች ያለች ተማሪዎች ሁሉ በ10 ደቂቃ ውስጥ class ጥለው ወጡ። እንዴ ዞሯ ሁሉም ወጡና መልስ እንቻሏት ልጅቷን አልፈልግም አለቻቸው። ከዛ ወጥቶ ጥለዋት ሄዱ። እሷ ብቻዋን 60 ደቂቃ ቁጭ ብላ ተፈትና ወጣች እና በተአዝና ቤት ታወራለች ልጅቷ። አባቷ ደግሞ እኔ ጋር መጥቶ ያወራል። አባቷን እኔ ጓደኞች ነን፣ ከነገርኩት እንዳትናገር ነው የሚለኝ። እንደ ቀውስ ነው የሚያደርገው። ማለት ልጁ በጣም ነው የሚወዳት ነው፣ የመጀመሪያ ልጁ ነች። እኔ ደግሞ ይሄን አይቼ ማለፍ የመጨረሻ ክህደት ነው ለእኔ። ማለት ሙሉ class ኡ ፈተና ተሰጥቶት አንዲት ተማሪ ብቻ
ሙሉ ጊዜዋን ተጠቅማ ወጣች።
ወጣች። ፈተናው አልፈልግም ብላ አሁን እሷ
የሌላ ትምህርት ቤት ታሪክ መሰለኝ አንድ ጊዜ ስታወራው ሰምቼ።
ሰምተሽ በቃ ሰምተሽ በቃ ይሄን አለመና ማለት ትውልድ አይኒ ስር ሲሞት እያየሽ ዝም ብሎ ማለት ወላጅ ሰምቷል፣ ምንም አላለም። አየሽ፣ በጣም ከባድ ነገር እሱ ነው። ወላጅ ሰምቷል፣ ምንም አላለም። እንደዚህ የሆነ እየሰማሽ ዝም ካለሽ በቃ ሀገር የሚሞተው ይሄኔ እንደዚህ ነው ሀገር የሚሞተው። ኩረጃ ደግሞ ዝም ብሎ እንዳይመስልሽ። ኩረጃ ምን መሰለህ፣ ራሱን የዋሸ ሰው ነው። ኮራጅ ተማሪ ራሱን የዋሸ ነው። ራሱን የዋሸ ፈጣሪን ይክዳል፣ ወላጅን ይክዳል፣ ሀገሩን ይሸጣል። እነዚህ እንደ እንትን የፈሉት ከምን ይመስልሻል? ዝም ብሎ እኮ አይደሉም። እነዚህ የምናያቸው አሁን እነዚህ አገር በቁም የሚሸጡ፣ ህዝብ በቁም የሚሸጡ፣ ሰው በእንትን ገለው የሚበሉ ሰዎች፣ ኑሮ አድርገው የሚኖሩ ሰዎች፣ ዋሽተው መኖር ልማዳቸውን ሰዎች እኮ ዝም ብሎ የመጡ ሰዎች አይደሉም። ኮራጆች ነበሩ መጀመሪያ። ብሔርተኛ ከመሆኑ በፊት፣ ስልጣን ይዞ ሙሰኛ ከመሆኑ በፊት፣ ባለሀብት ሆኖ ግብር ከማጭበርበሩ በፊት ኮራጅ ነበር። ኮራጅ ማለት ነው ራሱን የዋሸ፣ ህሊናውን የዋሸ ማለት ነው። ያልሆነውን እያወቀ የማያውቀውን ነገር አውቃለሁ ብሎ ዋሽቶ ራሱን ያሳመነ ነው። ኩረጃ እኮ እንደ ሰውን ቀላል ሲያደርጉ በጣም ነው የሚገርመው።
በጣም።
አይደለም፣ ፍጹም ራሱን የዋሸ ሰው ምንም ነገር ያደርጋል። ራሱን የካደ ሰው ፈጣሪውን ይክዳል። እናትና አባትሽ ፊት ሄደሽ ኮረጅኳት ፈጽሞ፣ አምላክሽ ፊትም እንደዛ። አየሽ፣ ሰውን ራስሽ ህሊናሽን ነው የምትከጂው ነው። ኩረጃ በጣም መጥፎ ነው የምልሽ። ኮርጆ የተመረቀ ሰው ሌባ ነው። ኮርጆ የተመረቀ የወጣ ሰው ምን ስልጣን ብትሰጪው ብሔርተኛ ነው። እንትን ብትይው ሙሰኛ ነው። ነጋዴ ብታደርጊው ሌባ ነው። ግብር አጭበርባሪ ነው። ቄስ ብታደርጊው እንደዚህ፣ sorry፣ እንደ ቄስ በላይ ነው የሚሆነው። የፈለገሽን ብትይ እዛ ጋር ነው የሚጀምረው ነው። የማይኮርጅ ብዬ ደግሞ የምልሽ ምንድን ነው? ለራሱ ክብር ይኖረዋል። ከራሱ ጋር ይስማማል። ከራሱ ጋር ያወራል። በሚያውቀው ልክ ይኖራል። በገቢው ልክ ይኖራል። በመጠኑ ልክ ይኖራል። ሰው ለራሱ ይታመናል። ለራሱ የታመነ ሰው እሺ ለእምነት ለሃይማኖቱም ይገዛል፣ ለወላጆቹ ይታዘዛል ምናምን እንደዛ እሴት ሴት የምታደርጊው እንደዛ ነው።
በቀደም እኮ አንድ ሀሳብ ነግሬ ነበር። የማይሰርቅ አይዋሽም፣ የማይዋሽ አይሰርቅም።
በጣም ይሄን ያሉት ማን ነበሩ?
አባቴ።
አባትሽ። በጣም ገርሞኝ ነበር። እስቲ አገላብጭ ነው አረፍተ ነገሩ እንዴት እንደሆነ አበበች ካህሳይ ከየት እንደመጣች ሁሉ እዚህ ጋር ታገኙታላችሁ። Seriously እኮ።
የምትዋሽ ከሆነ አይዋሽም፣
የማይሰርቅ የማይዋሽ በጣም እኮ በቃ አሁን የምለፈልፈውን ነገር ሁሉ በአንድ አረፍተ ነገር ጠቅልሎ ቁጭ አድርገው እንዴት ከየት እንደመጣሽ አንቺ ራሱ እንዴት በምን ታነጸሽ እንዳደግሽ እዚህ በቀላሉ ነገርሽኝ ማለት ነው።
አይሰርቅም።
ይሄ ነው ሰው የሚቀይረው። ይሄ ነው እሴት ሴት የሚደረገው፣ ትውልድ የሚታነጸው እንደዛ ነው። ኩረጃ እንጸየፋለን ብዬ ስልሽ ይሄን ነው የምጸየፈው እኔ። ትውልድ የሚሞትበት ቦታ እዛ ጋር ስለሆነ ነው። የጓደኛዬ ልጅ ያው ቅዳቻ ያልኩሽ ገባሁና ስቱዲዮ ገባሁና ለጓደኛዬም አልነገርኩትም። በቃ ይሄ የሞራል ጉዳይ ነው። ሄጄ ይሄ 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 የሚባል ትምህርት ቤት እንደዚህ እንዲህ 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 አድርጎ ሲያስኮርጅ ነበር ተናገርኩኝ። ጠዋት ስመጣ ትምህርት ቤቱ ተማሪዎቹን አስከትሎ ዳይሬክተሩ ተማሪዎቹንና መምህራኖቹን ይዞ በሬ ላይ ጠበቀኝ። ስቱዲዮ መጥቶ ከቦሌ እኮ ነው ከሰሚት ድረስ ተጉዞ መጥቶ ምንድን ነው እላቸዋለሁ። በጣም ካሳቀኝ ካስደነገጠኝ ንግግር እኛ ብቻ አይደለም እንደዚህ የምናስኮርጀው አለ።
የሚገርመው ደግሞ
ሁሉም ትምህርት ቤቶች እንደዚህ ያስኮርጃሉ አለ። በቃ እንደ ቀውስ አረገኝ፣ እንደ እንትን ያረገኝ፣ እንዴት እንደተናደድኩ አትጠይቂኝ። ከዛ ኦ ብለን ጮህን ወደ ሰማይ ወደ ላይ ነው የጮህኩት። ያኔ ማለት ሀገር እንደዚህ ተበላሽቷል ነው። ትምህርት ሚኒስቴር መጣልኛ። እንዴ ብርሃኑ እኮ በቃ ዶክተር ብርሃኑ ነጋ እኮ እንዴት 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 እንደምወደው እኮ ብታይ እኮ አንቺ እኔ ለምንድን ነው ካልሽኝ ይኸውልሽ ይሄ ነው ለምን ትወደዋለህ ብለሽ ብትይኝ ያ ብቻ እንዳለ ሆኖ ያልኩሽ ማለት ነው። ደስ የሚለኝ part ምኑ መሰለሽ? መጣና no አለልኝ። አንቺ ህመሜን እኮ የታከምኩት ህመሜን ይኸውልሽ ህመሜን የታከምኩት ስልሽ አይኔ ስር ትውልድ እየሞተ እያየሁ ምንም ማድረግ አለመቻል በጣም ከባድ ነው። እንደ አንድ ሰው እንደሚወድቅ፣ ትውልድ እንደሚወድቅ፣ ሀገር እንደሚፈርስ እያየሽ ምንም አለማድረግ መቻል እሱ በጣም መጥፎ ነው። ከዛ ስጮህለት የነበረው ነገር ጆሮ ሰምቶ መንግስት no ኩረጃ አለልኛ ሰብሮ ያዘልኝ። አሁን አይደል አሁን የሚሄዱበት መንገድ አለ። በቃ ይሄን ነው የምልሽ። አሁን ደግሞ ወደ ምን መጣልኝ? ወደ ፖሊሲ መጣልኝ። ሌላ ምን መጣልኝ? ስታንዳርድ ያላሟላችሁ አለልኝ። ቀጥልልኝማ በደንብ አድርገህ ያዝልኝ። ያኔ ቅድም ጓደኛዬ በነገርሽ ላይ ልጅቷ ሰቅላ አንደኛ ተመረቀች፣ እንትን ገባች ዩኒቨርሲቲ።
ዩኒቨርሲቲ።
አዎ፣ እዚህ አሁን አዲስ አበባ እዚህ ዩኒቨርሲቲ ትማራለች። Point መሰለሽ አባቷ ተጨነቀ፣ እናትየዋ ደነገጠች፣ ልጅቷ በቃ ጓደኞች ምናምን ብላ አኮረፈች። After a while ሶስቱ መጥተው thank you ብለውኝ ሄዱ። Thank you አንተ የልጃችንን ምናምን ብቻ ሳይሆን አዎ ነው የቀየርክልም።
የትውልዱን
እንደዚህም ሀገር የሚቀየር ጥቂት እፍኝ ማይሞሉ ሰዎች no ብለው ባሉ ሂደት ነው ሀገር የሚቀየረው። በነገርሽ ላይ ያ ያወራሽው ወሬ ከምን ጋር ስለሚሰራ መሰለሽ?
ትክክል።
ከሰው ልጅ እሳቤ አእምሮሽ ውስጥ ካለው ለራስሽ ከምትሰጪው ግምት ለልጅሽ ከምትመኙ ነገር ጋር fit ያደርጋል። ያ የምትይው ነገር ቶሎ ሰሚ ታገኛለሽ። ለ30 ዓመት የፈረሰውን ነገር በ3 ዓመት ማቃናት ጀምረናል። በ5 ዓመት በደንብ ቀይራለን። በ30 ዓመት brilliant ትውልድ እንፈጥራለን። Genius የሆነ ትውልድ፣ ሀገሩን የሚያኮራ፣ አዳዲስ ነገር የሚፈጥር፣ ለሀገሩ የተሻለ ነገር የሚሰራ ትውልድ እንፈጥር። እንደዛ ነው የምንሄደው። እንደዛ ነው ሀገር የሚቀየረው። ሀገር በእነዚህ በእነ እንትና በሚያወሩት በዛ አይደለም፣ በመርህ በሞራል ልዕልና ነው የምትቀየረው። ጥያቄ የለሽም?
አረ አለኝ። እንደ ወደ ጊብሰን ከተመለስክ ብዬ ነው እንጂ።
የጊብሰን ጊዜ የጊብሰን ጉዳይ ደብዳቤ ጻፍ። ይኸውልህ ይህን ሁሉ ሳወራልህ አብርሽ እዛ ጊብሰን የሚያስተምር መምህር አለ። ሁሌ መረጃ ይልክልኝ የነበረ ሰውዬ ማለት ነው። ስዬ እንዲህ ነው ይህ ሰውዬ የሚያስተምሩት በጣም የሆኑ የስነ ምግባር ችግር እንዳለ ይጠቅመኛል። እዚህ አሁን እሱ ትናንትና ኧረ እንደው እኛ ምንም አላጠፋ እንደው ይቅርታ አድርጉልና ተመልሰን ስራ እንስራ ምናምን ብሏል። አይ አባቴ አይመስለኝም።
Actually ምንም አላጠፋንም ሳይሆን ገብቶናል፣ እናስተካክላለን።
ነገር ነው።
እንትን ላይ የተሰራችው ቴሌቪዥን አይተሻታል። እቺ አርቲስት ቲቪ ከሰሞኑ እንደ አክቲቪስት አድርጓቸዋል። እነሱ የዚህ እንትን ይሄ መረጃው የደረሳቸው እዛው በቴሌቪዥን ቁጭ ብለን ያየኑ አይነት ነገር ጨዋታ ጀመሩ። I don't think so ነገር እኔ እኮ እያወራሁሽ ያለሁት የዛሬ ስንት ወር እኮ ነው። የዛሬው ዓመት ስንት ዓመት፣ 2 ዓመት ነው ምናምን፣ ያኔ ገና ሀ ብሎ ነገሩ ሲጀምር ችግር አለባቸው ተብሎ መረጃ ከደረሰን ትምህርት ቤቶች አንዱ ይሄ ነው።
አዎ፣ ተደጋጋሚ።
ዛሬ እንደተባለው አይደለም። ደግሞ ምልሽ የዚህ የስታንዳርድ ምናምን ችግር አለው፣ የፖሊሲ ችግር ነው ምስልሽ። የቋንቋ የሚያስተምሩበት ይሁን የመምህራን አያያዛቸው ይሁን የስነ ምግባርም ችግር ይሁን በጣም ጥልቅ የሰደደ ነገር ነው። እና ግድ የለም፣ ነገሮች ስለተቀየሩ በዚህ የሚቀጥሉ አይመስለኝም። እድልንም ይሄን ያህል ዓመት ሲቆዩም ጠቀሙበት። እነዚህ ሰዎች ባለቤታቸው ጋራም ተያይዞ ንብደት ነገር ያለባቸው ሳይሆን አይቀርም። ብቻ anyways ደግሞ እንደ ሌላ ክስ ስለሚመጣብኝ እንዲሁ ዘለን እንለፍ፣ ግድ የለሽም።
እንለፍ እንለፍ። ግን አንተ ስለ ትውልዱ እንዴት እንደሚያጠፋ የነበረው የማስተማር ዘዴ እንዳለፈ አድርገን እየነገርከን ነው። ግን ያላለፈበት ደግሞ አጋጣሚ ስታይ ደግሞ በጣም ታዝናለህ። አሁንም ያለው ነገር ለምሳሌ በትግራይ ክልል ያለው የትምህርት ሂደት ምን እንደሚመስል ስትሰማ።
የቅድሟ ስልክ ማለት ነው።
የቅድሟ ስልክ ተጨማሪ መረጃ ለመስጠት ሊሆን ይችላል ያልኩት። በጣም በሚያሳዝን ሁኔታ አንድ ሰሚስተር ማለት 2 ወር ነው በክልሉ። አንድ ሰሚስተር 2 ወር ነው ስትል 8፣ 9፣ 10 በአንድ ዓመት እንዲያልቅ ይደረጋል ማለት ነው። ከመደነቃቸው የተነሳ ተማሪዎቹ ይሁኑ አስተማሪዎቹ አላቅም፣ አስመዝግበህ ማለፍ ወይም ተመዝግበህ ማለፍ የሚል ተቀጥያ ስም ተሰጥቶታል። እኔ አሁን ምልህ አንዳንድ ጊዜ አውራ ጣቴን ብቻ ነው ያመመኝ አይባልም ይባላል አይደለ? የሆነ እች ብቻ ስለሆነች ሌላው ደህና ነው የምትለው ነገር አይደለም። እዛ አካባቢ ያለው ደግሞ
ደግሞ የጣት ቁስል በጣም ነው የሚያመው። እሺ።
አዎ፣ ወደ ሌላም አካባቢ አብረው
እናቴ አብዬ አንድ ነገር ልጠይቅሽ፣ ግራ ዶክተር አብይ እንደዚህ ነው፣ ብልጽግና ፓርቲ ጸረ ትግራይ ነው ምናምን ትሴ ሲባል የኖረው ተራ ወሬ እንደነበር የምታውቂው እዚህ ጋር ነው። እሱ አይደለም matter የሚያደርገው። እንዲህ ነው በትውልድ ላይ የሚቀልደው። ይኸውልሽ እንዲህ ነው። እኔ እኮ በጣም እኮ ነው የሚገርመኝ። የትግራይ ልሂቃን መደበኛ ስራ ምንድን ነው ግራ አይገባኝም። ወያኔ የሚባለው ቡድን ቡድን ነው። ያ ቡድን የማፊያ ቡድን ነው። እሱ የተወሰኑ ልሂቃንን ጥቅም ለማስከበር የመጣ ነው። የተጋዳላይ ምናምን ተብለው ተጋዳላይ ከነሱ ውስጥ ደግሞ የተወሰኑ ተመርጠው የሚጠቀሙበት ነው። ሌላው በሙሉ አጫፋሪ ነው። ሌላው እነዚያ ትናንሽ ህጻናቶች ግን ይኸው እንደዚህ ነው። በትምህርት አልተማሩም። 2 ወር ተምረው ነው እንዲህ ተመዝግበው ነው የሚያልፉት ተብሎ ሲባል እንደዚህ እንደ ዋዛ እንዴት ይታለፋል? የትግራይ ልሂቃን ስራ ምንድን ነው? ይሄ ማውራት አልነበር፣ ይሄ ማሳም አልነበር፣ ይሄ መናገር አልነበረም።
የትግራይ ልሂቃን ስራ ምንድን ነው የሚለውን ትንሽ ልጨምርልህና ምናልባት ሰሞኑን በሚያሳዝን ሁኔታ እንግዲህ የዩኒቨርሲቲ ተቋማት የፌዴራል መንግስት ተቋማት ናቸው። በዛው በክልሉ በሚገኙ ዩኒቨርሲቲዎች እየተሰራ ያለው ስራ ህወሀትን እንዴት ማዳን ይቻላል፣ እንዴት እናድነው የሚል አጀንዳዎች የሚፈለፈሉበት።
እንዴት suffocate አደረጋቸው ሰዎች ማለት እኔ እኮ ይኸውልሽ introspection ብዬ ያልኩት ቅድም ወደ ውስጥ ማሰብ ነው፣ ወደ ውስጥ ማስተዋል ነው፣ ከራስ ጋር ማውራት ነው። ከራሱ ጋር የተስማማ ሰው ከሌላውም ጋር ይስማማል፣ ችግር የለውም። ከራሱ ጋር አውርቶ በሆነው ልክ ነው የሚኖረው። የትግራይ ልሂቃን መሰረታዊ ችግር አሁን ያለው ነገር ምንድን ነው? ወያኔ መጥቶ የሰራው ስራ፣ የፈጸመው ነገርና የፈጠረው ትውልድ ሁሉም ነገር extrospection ወደ ውጭ ነው የምታየው። ወደ ውስጥ አያስተውሉ፣ ወደ ውስጥ አያስቡ፣ ለራሳቸው አይጨንቁም። እኔ የምልሽ እንዴ ከህፃናትና ከትውልድና ከቡድን የትኛው ይበልጣል?
አይምሮ ላለው።
አዎ፣ ከሀገርና ማለት አንድ ህፃን ከሁሉም ይበልጣል። አንድ ህፃን በራሱ ሙሉ ነው ስለሆነ፣ አንድ ህፃን በራሱ ሁሉም ነገር ስለሆነ፣ እነዚህ ልጆች እኔ የምልሽ የሚያንገበግበኝ part ምኑ መሰለሽ? እናስታውሰውና አቶ ጌታቸው ረዳ እነዛ ህፃናቶች ክላሽ ይዘው ህፃናቶቹ ራያ ላይ ሲመጡ ይኸው መጡ፣ እምቢ ብለው ክላሽ ቀምተው ወሰዱ ብሎ ያለ ጊዜ ህፃናትን ተጠቅሞ ሲያወጣ ዶክተር ማን ነው እሱ ቴድሮስ አድሃኖም ሲለጥፈው ኒውዮርክ ታይምስ ሲያወጣው ነበር ያለ መረጃ። ይኸውላችሁ እናንተ ለራሳችሁ ግምትና ክብር ከሌላችሁ፣ በራሳችሁ ልጆች ላይ እንዲህ ቁማር የምትጫወቱ ከሆነም ዓለም ሁሉ ሊያጨበጭብላችሁ ይችላል። ዓለም ሲያጨበጭብ ትክክል ከመሰላችሁ ተሳስታችኋል። እንደ ቴድሮስ አድሃኖም ያለ ሆዳም ሰውዬ እዚያ ጋ ቆሞ የህፃናትን ፎቶ ሰቅሎ ወንጀል በይፋ ሲናገር ካጨበጨበ ተሳስታችኋል። ነው አይደለም። ፖለቲካ ከመሰላችሁ ተሳስታችኋል። አይደለም። ይሄ ኢሰብአዊነት ነው፣ ኢሰብአዊነት ነው። አሁን እኛ እዚህ ጋር የምናወራው ኩረጃ ይቅር ነው። እኛ ጋር የምናወራው እኔ የሚያንገፈግፈኝ ልጆች ለምን እንደዚህ ይሆናሉ ምናምን ነገር ነው የሚያንገፈግፈኝ። እነዛ ልጆች እኮ የትግራይ ልጆች ናቸው። የትግራይ ልጆች እኮ የኔ እኮ ልጆች ናቸው። እነዛ ህፃናቶች እኮ አውቃቸዋለሁ። ህፃናት ሆነው ሰው ሆነው ተምረው ሲያድጉ እናት አባት ኖሯቸው አገር አለን ብለው ሲኖሩ ይታየኛል እኮ። እነዛን ልጆች ሙሉ በሙሉ እኮ ነው እያጠፋችኋቸው ያላችሁት። ሙሉ በሙሉ ማለት ነው። In a sense ምንም ይኸውልሽ፣ እንዴት ትምህርት እውቀት እንዴት ፈተና እስከ ማለፍ ድረስ ይሆናል? እንዴት ከክፍል እስከ ክፍል መሻገር ድረስ ይሆናል?
በጣም።
ትምህርት እኮ በመሰረቱ እውቀት የሚታነጽበት ነው። ሰው የሚያውቅበት፣ ሰው የሚማርበት፣ ሰው የሚቀየርበት፣ ሀገር የሚታነጽበት እኮ እንዴት ቁንጽል ይሆናል እይታችሁ እዛ ድረስ?
አላወቅክም ተብሎ ደግሞ የምትደግምበትም ታሪክ የነበረ።
እንዴ አላወቅም፣ ካላወቅሽ አታልፊማ፣ ዋጋ የለውማ። ለራስሽም አትጠቅሚ፣ ለሀገርም አትጠቅሚ፣ ለቤተሰቦችሽ አትጠቅሚ፣ አትጠቀሚ። ምንድን ነው የምትሆኚው? እንደዚህ አድርጋችሁ አሁን በጦርነት ያስፈጃችኋቸው፣ በጦርነት የተጠቀማችሁባቸው፣ በጦርነት የማገዳችኋቸው፣ ወንድም እህት ቤተሰብ ያሳጣችኋቸው ልጆች አሁን ደግሞ በትምህርት እያደነቆረቻቸው ነው። ሌላው ይቅር፣ ምን አለ ቢማሩበት፣ ምን አለ እምልሽ ባለችው ባለ አቅም እሲ ምን አለ 4 ወር ቢማሩ በህጉ አግባብ መሰረት ምን አለ ትምህርት 4 ወር ትምህርት ቤት ደርሰው ቢመለሱ፣ ልጆቹ ቢያወሩ፣ እርስ በርስ ቢማማሩ፣ ሌላው ነገር ቢቀር።
እኔ አንድ የምጠረጥረው ነገር አለ። ለምሳሌ የተሻለ ኑሮ ውስጥ የነበሩ ቤተሰቦች ልጆች በዛ በጦርነት ወቅትም ያው ጥሩ ስሜት እንኳን ውስጥ ባይሆኑም የሆነ ወቅት ላይ ለብቻ የተሻለ ትምህርት እንዲያገኙ የተደረጉበት ነገር ሰምቻለሁ። አሁን ጥቂት የባለስልጣንና የባለሀብት ልጆች የተሻለ እውቀት አግኝተው ለብቻቸው የአመቱን ትምህርት ጨርሰው ወደሆነ ምዕራፍ መሻገር አይችሉም። ስለዚህ አብሮ ማሻገሪያ እየተጠቀሙባቸው የሆኑ ወይ?
አቤቱ ጌታዬ፣ ስማ፣ ይህን ማሰብ ራሱ በጣም ይዘገንናል።
በጣም።
ማለት አይሆንም ብለሽ ማለት አትችይም፣ አያረጉትም ብለሽም ማለት አትችይም። ነገር ግን still አሁንም ማሰቡ በጣም ይዘገንናል።
በጣም።
ደግሞ አያረጉትም። ምንድነው እሱ ትምህርት ቤቱ ምን ነበረ? የተመራረጡ ሰዎች የሚገቡበት ትምህርት ቤት ነበር እኮ እንትን ውስጥ ትግራይ ውስጥ ከመጀመሪያም ጀምሮ የእነሱ ልጆች እዚያ አስተምረዋቸዋል። Anyway አሁን ላይ ትግራይ ውስጥ የሚታይ ምንድነው? የመደብ ትግል ነው የሚታይ። ጭራሽ የመደብ ትግል in a sense የብሔር ምናምን የምትይውን ተይውና ያ የማፊያ ቡድን
እንደውም ከመደብ ሳያልፍ አልቀርም። ከመደብ አልፎ የምንድን ነው ከሱ ሲያንስ የሆነ የጎጥ የምናምን የሆነ የቤተሰብ ትግል።
My point is እነዛ ሰዎች ተደራጅተው ተሰባስበው የራሳቸውን ዓለም ፈጥረው የራሳቸውን system ፈጥረው የራሳቸውን ልጆች እያስተማረው እነሱኑ እያስቀጠሉ ሌላውን በድህነት እያሹ ሌላውን እንዳይማር እያደረጉ የእነሱን hierarchy አስጠብቀው የሚቀጥሉበት እድል አሁንም እሱ ብቻ ሳይሆን እነሱን የሚጠብቀው የሚያስቀጥል ልሂቅ ራሱ ብለሽ የምትይው የተማረ አሁን የዩኒቨርሲቲ ብለሽ ያልሻቸው ሰዎች እየተፈጠሩ ያለበት ሁኔታ ነው የሚታየኝ። አቤ በጣም የገረመኝ ነገር ምንድን ነው? በዚህ ሴትዮና በአንቺ መካከል በጣም መሳሰል ነገር ይታየኛል። በል
Wow፣ ምን?
በሳቸው Physically አዎ።
Physical? እሰይ ደስ ሊኖረን ይችላል።
ዝምድና ይኖራችሁ እንደው ብዬ ነው።
ለማንኛውም የፌዴራል መስሪያ ቤቶች ኦዲት ሪፖርት የሚመለከተው
አዎ፣ ዋና ኦዲተር ናቸው እሳቸው ወይዘሮ መሰረት።
በጣም ስታደንቃቸው ስለሰማው በጣም ደስ እንዳለኝና ማታ ደግሞ እንደውም ቀጥታ ይሄንን እያወራን ቢሆን የነገርከኝ እየቀረጽን እሱን ስሜት ነበር የማንጸባርቀው። ምክንያቱም ባለፈው ያወራሁት ነገር የሚያረጋግጥልኝ ነገር ስለሆነ።
ሴት ሴትን እንትን ማለት በጣም ወሳኝ ነው ብዬ እኔ ሙሉ ሰዓቱን አየኋት። ሴትዮዋ ውሃ አትጠጣም። መሰረት ዳምጤ የፌዴራል ዋና ኦዲተር መስሪያ ቤት ዋና ኦዲተር ዋና ዋና ናቸው። እንግዲህ ተነተነችው አይገልጸውም ማለት ወደ ግራም አታይም ወደ ቀኝም አታይም። እንደው ሪፖርቱን ይዛ ትለዋለች አይገልጸውም። እና በጣም ተገርሜ ተገርሜ ነው የሞትኩት ሴትዮዋ ስታቀርብ። በመርህ ሴትን እንደዚህ አድርገሽ አንጸሽ ያሳደገሽ ከለቀቅሻት ሴት ያው ብዙ ነገር ናት። You know what I mean? እንደዚህ ያለ ሰው ታገኛለህ። ስታገኝ ይሄ ነው ስርዓት የሚገነባው፣ እንደዚህ ነው አገር የሚቀይረው። እንደው ቅጭ ቅጩን ይዛ መጣችልኛ እናቴ። እንደው ትለው ጀመር አልኩ። ሙሉ ሰዓት አፌን ከፍቼ ቁጭ ብዬ ነው ተገርሜ ኦዲት ሪፖርቱን ያዳመኩት። የመጀመሪያ የሚያስደነግጥሽ ምኑ ቢሆን ጥሩ ነው? እስካሁን ያወራናቸው ወሬዎች ስለ ትምህርት ነው፣ ስለ ምናምን ነገር ስናወራ የነበረዋል። አመጣችልሻ እዚህ ጋር አንደኛ የበጀት አጠቃቀም ችግር ያለባቸው ተቋማት ማ ቢሆኑ ጥሩ ነው? ትምህርት ዩኒቨርሲቲዎቻችን auditing የሚያስተምሩት፣ accounting የሚያስተምሩት፣ ሳይንስ የሚያስተምሩት የኛ ዩኒቨርሲቲዎች አንደኛ የበጀት አጠቃቀም ችግር ያለባቸው ዋናዎቹ እነሱ ናቸው።
ሁለቱም
በቃ ያው እዚሁ ነው የሚያሳይሽ፣ እዚሁ ነው ውጤቱን እዛው ነው የምታየው። እሺ ትውልድ የተበላሸበት ቦታ ነው የምታየው እዛ ጋር ነው። የእንትኑ ትዝ አለኝ፣ የመቀሌ ዩኒቨርሲቲው አዲግራት ያለው ካምፓስ ትዝ አለኝ። ለምን ትዝ አለኝ መሰለሽ? የመጀመሪያ ቀን የሰማው ጊዜ በጣም የመጀመሪያው ጊዜ የሰማሁት እኔ ሚስጥር ልንገርሽ በእናትሽ። የመጀመሪያ ቀን ማስተርስ እየተማርን master የሚማሩ መምህራኖች ይኮርጃሉ አሉኝ። ባለ ሱቅ ነው ያለኝ እና በጣም አናደደኝ እንደዛ ብሎ ስላለ እና class ገብቼ እዛው እናስተምራለን፣ ያው እንማራለን። እኔ ማስተምር ነበር እና እማራለሁም አስተምራለሁም staff ም ጭምር ነኝ ማለት ነው። ከጎን አንድ ቀን እኔ እሰራልሻለሁ እንትን supply chain management ነው የሚባለው business management ይሰማል። ከጎን ተቀምጦ መምህር ይኮርጃል። መጀመሪያ የሚቀልድ መስሎ ነበረ። ዞር ብዬ አየሁት እና የኔ mindset ምንድን ነው? በቃ መምህር አይኮርጅም ብዬ ነው የማስበው። መምህር ከኮረጀ አስበሽዋል?
በጣም
በጣም ነው ግራ የሚገባኝ እኮ ለእኔ ማለት ነው። መምህሩ ኮራጅ ከሆነ ከዛስ ተማሪው ምንድን ነው የሚሆነው? ኮራጅ ተማሪ ወጥቶ አስኮራጅ መምህር ሆነ። ኮራጅ ተማሪ ወጥቶ ያልኩሽ ቅድም ዘርዝርሽ ይሄ ነው በሽታውና መቀሌ ይሄን ያየሁኝ። መጨረሻ ላይ ልጁን ሳየው በጣም ግራ አንተ ጭንቅላትን ያማል እንዲ ያልኩት እና teacher ልጅ ይኮርጃል ብዬ ነገር ያን ያስደነገጠኝ ነገር ምንድነው? ሰውየው Doc እንለዋለን መምህራችንን፣ እግዚአብሔር ይቅር ይበለኝ። መናናቅ የሚመጣው መጨረሻ ሰውየው ግራ ገባው እንደዛ ብዬ ስላልኩት ጥፋተኛ አደረገኝ እኔን ጭራሽ። በኋላ ተግባባና Doc እንለዋለን ሰውየው መምህራችንን ማለት ነው። Yes ይላል እሱ ዶክተር ያልነው መስሎት፣ እኛ donkey ነው የምንለው። እንደዚህ ትውልድ ሲበላሽ በቃ ይሄ ነው Doc ምነው donkey እያልነው ነው ሰውየው እና እሱ doc ስንለው yes ይላል ዶክተር ይመስሎታል። እንደዚህ ነው ነገር እሱ ደግሞ ለምን እንደዛ አደረገ መሰለሽ? ፕሮጀክት ሰርተን ስንመጣ እንደዚህ ይመዝናል። ወረቀት እንደዚህ መዝኖ ነው የሚቀበለው። ይህን ሰው ሲያወራ ውሸት መስሎኝ ነበር። ገብቼ ሰጠሁት። ከ20 ምናምን assignment ነው የሚሰራው ስራ ተብዬ እኔ ቁጭ ብዬ ጻፍኩኝ በራሴ ሰጠሁት። ጓደኛዬ 120 ገጽ ይዞ ሄደ። እንዴ 120 ገጽ ለ120 ለ20 mark ለ assignment እኮ ለ20 mark assignment ይህን ሁሉ ከየት አመጣው አልኩት። እንትን ሰውየው መዝኖ እኮ ነው የሚቀበለው አታውቅም እንዲ አለኝ። እንደዛ አለኝ። እንዴ እና ይሄን ከየት አመጣው አልኩት። ከየት ነው የጻፍከው ይሄን አልኩት። Print አድርጌ ነው አለኝ። ከየት? ከ website ላይ ዝም ብለሽ ብቻ whatsoever በቃ ዝም ብሎ ማለት ነው። እዛ እንዳልኩት ወስጄ እሰጠዋለሁ። እንደዚህ አልመዝነውም እች ብቻ ስለኝ ዶክተር አንብበው ይኸኛው ነው አንብበህ ነው assignment ስጠኝ አልኩት። ሰውዬ እንደፈራኝ እንደው ይሄ ሰውዬ እንዳለኝ መጨረሻ እንደ ውጭ ፈርቶኝም ይሄን ግን አግኝቼ ወጣሁኝ። ግን እግዚኦ ብዬ ነው ወጣሁት። ትውልድ የሚበላሸው እንደዛ ነው። ሌብነት ግን ስልሽ ሙስናም ያለው እዛ ዩኒቨርሲቲ ልልሽ ነው። አሁን የትምህርት ጉዳይ ላወራሽ አለ። ሙስናው እንዴት ተበላሸ እንደው የሚያሳይሽ የመቀሌ ዩኒቨርሲቲ ያልኩሽ እኮ ነው። ክፉ ሆኜ አይደለም፣ ነፍሶች የተማርኩት እዛ ስለሆነ ነው፣ እናንተ ጋር ስለሆነ። ወረቀት መኪናው ስጋ ጭኖ ይገባል። ካፌ ግቢ ማለት ነው። በጠዋት ይገባል። ስጋ እንደጫነ ኮንቴነር ነው። ሲወጣ ሲነር ላይን የሚባል ወረቀት የለም፣ ሽጉ እሱን ጭኖ በጣም ያው ወረቀት ደግሞ ተመልሶ ለዩኒቨርሲቲ ይሸጣል፣ ይገባል። ያ ስጋ የጫነ መኪና መልሶ ጠዋት ጭኖት ይወጣል። እንደዚህ ነበር ግዢ የሚደረገው ዩኒቨርሲቲ ውስጥ። ሙስና ያለው እዛ ነው። አሁን እሱ ዋና editor ትላንትና ስዘረዝር አንደኛ የከፍተኛ ይኸውልሽ በኮድ ከተደለደለው በጀት ውጭ የተጠቀሙት ዩኒቨርሲቲዎች፣ የተመደበላቸውን ሀብት ባለመጠቀም አንደኞቹ ዩኒቨርሲቲዎች፣ የተጠቀመላቸውን በጀት የተፈቀደላቸውን ያልተጠቀሙ ብዬ ስልሽ አንቺ አሁን በሚሊዮን በምናምን የምታስቢ፣ no, no, no አብዬ፣ እንደዛ አይደለም። 19.2 ቢሊዮን ብር በጀት አልተጠቀሙም የመንግስት የፌዴራል መስሪያ ቤቶች። እኔ እኮ የሚገርመኝ ከተመደበላቸው በጀት ውስጥ ለምሳሌ የገንዘብ ሚኒስቴር፣ አሁን ዋናው የአቶ አህመድ ሽዴ መስሪያ ቤት የዋናው የፋይናንስ ኃላፊያችን፣ ዋናው እንግዲህ ከተከበሩ ሚኒስትራችን፣ የእርስዎ መስሪያ ቤት ከተፈቀደለት በጀት ውስጥ 8 ቢሊዮን አልተጠቀመም። ምን ማለት ነው?
ተመላሽ ተደርጓል።
አዎ፣ ስራ ተመላሽ ተደረገ ማለት እኮ አቤ ስራው አልተሰራም ማለት፣ የታቀደው ስራ አልተሰራም ማለት ነው።
ስራ አልተሰራም።
ደግሞ የተሰራውን ስራ ያልተሰራው ለመስረቅ አላመቸም ማለት ነው። እሱ የዛት ዊገስ ሌቦቹ እኔ በጣም ያሳቁኝ የቱ ጋር መሰለሽ? ደግሞ ምን ቢሆን ጥሩ ነው፣ ስራ ያልተሰራባቸው መስሪያ ቤቶች ናቸው ዋናዎቹ ገንዘብ የመለሱት። የበጀት አፈጻጸም ላይ፣ የስራ አፈጻጸም ላይ ከባድ ድክመት የታየባቸው ዩኒቨርሲቲዎች፣ ጤና ሚኒስቴር፣ ማዕድንና ማዕድን ሚኒስቴር፣ ውሃና ምንድነው የውሃና ኢነርጂ ሚኒስቴር፣ በተለይ ደግሞ ከፍተኛ ይሄ መዝረክረክ የታየበት የኢኖቬሽንና ቴክኖሎጂ ሚኒስቴር፣ ከሁሉ በላይ ያስደነገጠ የጤና ሚኒስቴር፣ ትምህርት ሚኒስቴር በራሱ። እኔ የምልሽ ጤና ሚኒስቴር ምን አለበት መሰለኝ ውዝፍ ሂሳብ 6 ቢሊዮን፣ my goodness፣ 6 ቢሊዮን ውዝፍ ያልተሰበሰበ ሂሳብ አለበት። ጤና ሚኒስቴር ምንድን ገንዘብ ሚኒስቴር 8 ቢሊዮን ያልተጠቀመ በጀት፣ ሁሉም ሚኒስቴር መስሪያ ቤቶች ብደምራቸው 19 ቢሊዮን የመለሱት በጀት ለአበል የተከፈለ እና በ7 ቀን ውስጥ መወራረድ የነበረበት። እናንተ በጀት የምትጠይቁት ለአበል ነው እንዴ? እና ደግሞ አበሉ በልታችሁ እንኳን ማወራረድ ምክንያት ዘረፋ ብቻ የሆነበት ነው። እንደዋዛ ይኸውልሽ በአበል መልክ ተወስዶ አብርሽ በአበል መልክ ተወስዶ ያልተመለሰው ገንዘብ ስንት ነው ታውቃለህ? 14.2 ቢሊዮን ብር። እኔ እናንተ እኮ የለንም። አቤ እኔ ማነው አብርሽ፣ እኔ እናንተ እኮ በካሜራ ተንሻፈፈ ቆመ ምናምን ስራ ምናምን፣ ህዝቡ አበል መብላቱ ሳያንሰው አበሉ ከሚገባውና ከሆኑ ውጪ እንደሆነ የምታየው እና የማይወራረድ ሆኖባቸው ጨንቋቸው 14.2 ቢሊዮን ብር ያልተወራረደ አበል በ7 ቀን ውስጥ፣ ይሄ ሁሉ ቢሊዮን ብር በ7 ቀን ውስጥ መወራረድ ነበረበት። ስራው በተከናወነ አበሉ በተበላ በ7 ቀን ውስጥ መወራረድ ከነበረበት ሂሳብ ውስጥ 14.2 ቢሊዮን ብር፣ 14.1 ቢሊዮን ብር።
የኦዲት መስሪያ ቤቱ የምን ያህል ጊዜ ሪፖርት ነው እያቀረበ ያለው? ምናልባት
ይሄ አሁን እንዴት መሰለሽ፣ በአንድ ወር ውስጥ አለ፣ በ5 ወር ውስጥ አለ፣ በ10 ዓመት ጭምር አለ። አሁን ያልኩሽ ይሄ አንድ ዓመት ብቻ አይደለም። ቢሆንም ግን በ7 ቀን ውስጥ ተወራርዶ ማለቅ የነበረበት ነው ሂሳብ።
እኮ ጠያቂውም አካል እኮ ማስገደድ ነበረበታ። ለምን መስሪያ ቤቶች ያንን ላያደርጉ የሚችሉበት ምክንያት ገብቶናል።
ዋናው እሳቸው ስራቸው መሰለሽ መናገር ነው። መሰረት ዳምጤ እሰይ ተባረኪ፣ thank you ለሰራሽው ስራ እናመሰግናለን፣ መስሪያ ቤቱ እናመሰግናለን።
ይሄን ነው የምንፈልገው። አካፋ እንደዚህ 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 አካፋን አካፋ እያሉ ማለፍ ነው። የመወሰን ስልጣን ያለው አብችዬ ጋ ነው። አብችዬ ይሄው ጉድህን ሰምተናል። ጉድህን ይኸው ቁጭ ቅጭ ቅጭ ነው። እኔ የምልሽ ደግሞ ማማ መሰሉሽ ወይ ገንዘብ ሚኒስቴር በጣም ገራሚ ነው። ጤና ሚኒስቴር ብለን ካልሽ ደግሞ አንድ ነገር አስታውሽኝ። እኔ የምለው accounting፣ finance፣ auditing የሚያስተምሩት ዩኒቨርሲቲዎች ከፍተኛ የኦዲት ችግር ያለባቸው መሆናቸው፣ ስለ ጤና እንክብካቤ፣ ስለ ሆስፒታል፣ ስለ ምናምን የሚያስተምረው ብቻ የሚያስተምረው ጭምር የሚሰራው የሚመለከተው ዋናው ተቋም የበሽታ ምንጭ መሆኑ ጤና ሚኒስቴር ምን ሆስፒታሎች። አብረሽ አንተ እኮ አሁን ምንም እኮ ጉድህን አልሰማህም፣ ቁጭ ብላል። ይኸው ጳውሎስ ነው ማን ነው የሚባለው ሆስፒታል የ placenta የእናቶች ይሄ ወሊድ መጣያ ቦታ ጠፍቶ አሞራ የሚበላው በአደባባይ የሚታይ ቦታ ነው የሚጣለው ሲል ምንድን ነው የምትለው? Placenta መጣያ ቦታ የለውም። አመዱ የተቃጠለው አመድ ራሱ ሰው እያየው ምናምን እንዴ ምን መድኃኒት የተበላሽ መድኃኒት ማስወገያ ጠፍቶ እዛ ጋር ጉድጓድ ተጥሏል፣ እዛ ጋር ተጥሏል፣ ግቢ ውስጥ ተከማችቷል። ቅዱስ ጳውሎስ ሆስፒታል ይሄ medical ምናምን ምናምን ማዕከል የሚባለው ስሙ ብቻ ነው ከላይ ተከምሮ ያለው። ከዛ ውጪ የበሽታ ማጠራቀሚያ ነው የሚመስለው። ሰው መጥቶ ቢታከምበት አይመስልም። እንዴ ለስማችሁ እንኳን ክብር አይኖሯችሁም እንዴ?
ለሙያቸው
ለሙያችሁ ራሱ እዚህ
እንግዲህ ሙያውን እስከበሉበት ድረስ ማክበር
No, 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 no፣ ይሄ ከዛ በላይ ነው። እኔ እኮ አዲስ እኔ አብዬ እንደዛ አይደለም።
ቢያንስ አይ አንዳንድ ጊዜ
እኔ ይኸውልሽ እኔ ሆስፒታሎች ላይ ይቅርታ የለኝ ለምን መሰለሽ? ይሄ አየር መንገድና የኢትዮጵያ ሆስፒታሎች ላይ የእነዚህ ሕክምና እንትኖች ላይ ይቅርታ የለኝም ብዬ የምላቸው ከኢትዮጵያ ማህበረሰብ ውስጥ የተሻለ እውቀት ብቃት ያላቸው ተብሎ የተባሉትን ሰዎች ሁሉ ለቅመው ለቅመው የሚገቡት ፓይለትና ዶክተር ነው አይደለም። እዛ ነው አለ የተባላችሁት እንግዲህ እዛ ነው። እናንተ ያላችሁበት መሳይ እንዲህ ተዝረክርኮ እንደዚህ የሰብአዊ ክብር የሚያዋርድ ሙያውን professional የስነ ምግባሩን የሚያዋርድ ነገር ሲሰራ ምንድን ነው የምትሰሩት? እንዴት ነው አንድ ሰው የሚጠፋው ከውስጣቸው?
በዛ ላይ እኮ ምንድን ነው ከታሞ ከመማቀቅ አስቀድሞ መጠንቀቅ የሚለውን እነሱ ታካሚው ከመምጣቱ በፊት
ማሬ እኔ እኮ በጣም ግራ የሚገባን እኮ የጤና ሚኒስቴር ተብሎ በስሩ የተቋቋሙት ሆስፒታሎች እና የጤና ማዕከላት ዋና የበሽታ ምንጭ መሆናቸው ነው። ልክ የዩኒቨርሲቲዎቻችን የድንቁርናና የአላዋቂነት ምንጭ እንደሆኑት ማለት ነው። እንደዛ ነው፣ እንደዛ ነው መባልም ያለበት። ፌዴራል ኦዲተር እናመሰግናለን፣ እሰይ። የገንዘብ ሚኒስቴር ይኸው ዋና የገንዘብ ዋና ተቆጣጣሪ በጀት ፈቃጅ የሆነው ስራ አሰሪ የሆነው 8 ቢሊዮን ብር በጀት ሳይጠቀም መልሶታል። በጀት ሳትጠቀሚ መለስ ማለት ስራው አልተሰራም ማለት ነው። ስራው አለመሰራቱ ብቻ ሳይሆን ለመስረቅ አላመቸህም ማለት ነው። ለምን ይዋሻል? በጀቷን ከ10% በላይ ያልተጠቀሙ ተብሎ የዘረዙት እንዴ ትንሽ አይደለም፣ 19 ቢሊዮን ነው። እናንተ ስንት ድሃ የሚበላው አጥቶ በሚኖርበት ሀገር ስንት ድሃ ከስንት ድሃ አፍ ላይ ተቀምጦ የመጣ ብር አይደለም እንዴ?
አሁን እኮ ለምሳሌ የሆስፒታሎቹ
ደሃ የመንግስት ሰራተኛ ድሃ ላይ ደሞዝ ላይ ታክስ ተቆርጧል። ይሄ ብር የመጣው የሚበሉት ያጡ ተባሉት ከእነሱ ላይ ተቆርጦ የመጣ ብር ነው። ስራ ሳሰሩበት ለመስረቅ ስላላመቻችሁ መልሳችሁ የምታስገቡት ከድሃ የመንግስት ሰራተኛ ደግሞ የመንግስት ሰራተኛ ነው እንትን ግብር የሚከፍለው፣ ሌላው አይደለም። ሌላው fake ነው የሚከፍለው። የመንግስት ሰራተኛ ጉሮሮውን ታንቆ ደሞዙ ላይ የሚወሰድበት።
በጣም እሱ ላይ by the way አንድ ቀን እናወራበታለን ማን ምን እንደሚከፍል። እውነት ለመናገር እንደዛም ሆኖ ግን ችግሮቹ ጭራሽ መልሶ ማህበረሰቡ ላይ እንዲሆን
አይ በዛ እኔ የምላችሁ በዛ እንደዚህም ቢሆን አይ በተለይ በተለይ ገቢዎች ስንት ቢሊየን ነው እናንተ ጋር ደግሞ ያለው? እኔ እኮ ግራ የሚገባኝ ነገር እንደዚህማ ከሆነ no፣ ገንዘቡን ሀብት ከተረፋችሁ ገንዘብ ማትጠቀሙ ከሆነ ተዉት፣ ለድሃ ስጡት። ለድሃው ሰራተኛ ታክስ ቀንሱልን። እንደ ኬንያ እናምፅ እንዴ ትላለህ። ሌላ ጥያቄ የለሽም አቤ?
አንድ የመጨረሻ ላቅርብ። ምናልባት የሶማሊያ
ልቤ ዝቅ ብሏል። የሶማሊያ ጉዳይ ሰላም አስከባሪ ተመልሶ ይቅር ይምጣል አይውጣብን አለች አሉ። እውነት ሰምታል እንዴ? ይኸውልሽ እንደዚህ እኮ ነው። እኔ ባለፈው እየሻለሁ ሀርጌሳና ፑንትላንድና ሶማሌላንድ እንትን እንዘጋለን ስል ተወፍ የለም። አንደኛ ማዘጋት አትችልም። ሁለተኛ ከቁጥጥር ውጭ ነው። አጉል መንጠራራት ነው። ሶማሌ ላይ እኛ እየጠበቅንህ አዲስ አበባ ላይ ታገጥኩ ያልከው ሰውዬ ግራ ገብቶሃል በእውነቱ ብለን ነበር። እሱን ነው የሚያሳየው፣ እሱን ነው የሚያረጋግጠው፣ እሱን ነው የደገመው ትላንት። የኢትዮጵያ ጦር ይውጣ ብሎ ሲል ችግር የለም እኛ ከአልሸባብ ጋር እንመካከራለን ብዬሽ ነበር። ችግር የለብንም ነገርሽ ላይ። በነገራችሁ ላይ አንድ ነገር እናውራ። አቤ ማን አቤ በእናትህ በጣም ናፍቀኝ እኮ ነው። አፌ ላይ 10 ጊዜ የገባ 30 ጊዜ ይኸው አብርሽ ሳይሆን አቤ ነው የምለው። አሚስቱ ይሏትና እመጣለሁ ብሏል። ከሰሞኑ ሰምታችሁ ከሆነ ቀጤማ ጎዝጉዘን አቀባበል ለማድረግ ዝግጁ ነን። አይ ቀይ ምንጣፍ አይደለም፣ አደይ አበባ ነው።
ቢጫ ቢጫ አደይ አበባ ሆኗል። አዎ።
እዛው ቀይ ምንጣፉ ላይ ወይም ደግሞ ቀጤማ እናደርግበታለን።
ኧረ በጭራሽ ራሱ ምንጣፉን ራሱን እናደርገዋለን። ቀይረ ነው የለ እንዴ? ታሪካዊ ነው በነገራችን ላይ፣ ምክንያታዊም ስለሆነ መቀየር የለብንም።
በጣም። በጣም። አይ አብቺ አሻራ እኮ አንዱ ሰው እኮ ሰው ስትመጪ ሁሌ የምላት ነገር የውጭ እንግዳ ሲመጣ ሁልጊዜ የሚጠይቀው ጥያቄ ያለ እንግዳው አንቺም የምትነግሪው ታሪክ አለሽ።
በጣም።
ይሄ አደይ አበባ ይባላል። Indigenous እንትኑ ያሽ አሳማኝ እዚህ እንትና
ለዛ ነው መመለስ የማይገባ።
Of course። ግን የጂኦፖለቲክስ ምን ይላል መሰላችሁ? ጂኦፖለቲክስ ላይ በጣም cruel ነው ጂኦፖለቲክስ በራሱ ይላል። ጂኦፖለቲክስ በጣም cruel ነው። Cruel የሆነበት መሰረታዊ ምክንያት ምንድን ነው? የሀገራት ይሄ ሞራል ጉዳዮችን የምታስገቡበት አይደለም። የሀገራት ጥቅምን ለማስከበር የሚሰራበት ስራ ነው። የሀገራት ጥቅም የሚከበረው ደግሞ በ moral justifiable በሆነ cause ሳይሆን ጨክነህ በምትወስደው እርምጃ ነው። አሁን ከአልሸባብ ጋር ልንመካከር እንችላለን ብዬ ስልሽ morally justifiable አይደለም። የኢትዮጵያን ጥቅም የሚያስከብር ከሆነ ግን ታደርጊዋለሽ። ኢትዮጵያን ጥቅሟ እንዳት አሁን ሁሉ ጊዜ ኧረ እንደው ስዩም ይሄ ነገር እኮ አስገድም ይሉኛል። No, no, no። በ geopolitics ውስጥ ሞራል የሚባል ነገር አይሰራም። በጣም crude ነው፣ cruel ነው፣ ጨካኝ ነው። የኢትዮጵያን ጥቅም ለማስከበር ስል ጦርነት ላስነሳብሽ እችላለሁ እዛ ተወጥቼ። የኢትዮጵያን ጥቅም ለማስከበር ስል አልሸባብ ሽብር ጥቃት ሲፈጽም እያየሁ ላልፍሽ እችላለሁ። እኛ ኢትዮጵያውያኑ ችግራችን ምንድን ነው? እንዲህ ያሉ የጂኦፖለቲካ ጉዳዮችን በሞራል ልዕልና ለመምራት፣ በሞራል እሳቤ ለመምራት እንሞክራለን። ችግሩ ኢሳያስ በደንብ ያውቃል። ይሄን he don't give a shit። ጂኦፖለቲክስ እንዴት እንደሚሰራ ያውቃል። የሞራል ጥያቄ እዚህ ውስጥ አያስገባም። የሀገርን ጥቅም ሀገራት እንደ ሀገር የሚያስቡትና የሚሰሩት በግለሰብ ደረጃ ከምትሰራውና ከምታደርገው የተለያየ ነው። ሀገራት ሞራል የላቸውም። ሞራል ያላቸው individual ኦች ናቸው። እንደ individual ኦችና መሪዎች ብለሽ ታያቸው። እንደ ሀገር ግን ኢትዮጵያን አፈርሳታለሁ ብሎ ሲልሽ አናት ይፍረስ ብሎሽ ማለፍ ብቻ አይደለም፣ እሱን ልታፈርሱ ትሰሪ ትችያለሽ። ስለዚህ የኢትዮጵያ ጦር ይውጣ ሲል ጁባላንድና South State ይሄ ነገር አይሆንም አሉ። ፑንትላንድ በዛ በኩል አይሆንም አለች። እኛ ግን በዚህ ጁባላንድ ይዘን በዚህ ፑንትላንድ ይዘን ሶማሌላንድ ገንጥለን ልናስወግድ እንችላለን ብለሽ ታስቢያለሽ። እነሱ ለምን መሰለሽ ይሄን በዚህ ልክ ጨካኝ ሆነሽ እንድታስቢ የሚያደርግሽ? እነሱ ዘወትር የሚያስቡት እንዴት አድርገው ኦጋዴን ሶማሌላንድ ከያዙ በኋላ ኦጋዴን እንደሚገነጥሉ ነው የሚያስቡት። ጂኦፖለቲክስ ውስጥ ሞራል የሚባል ነገር የለም። ጥቅም ነው ያለው። ጥቅምን አስቀድመህ ነው የምትሰራው የሚለው ነገር ይታሰብበት። So የመጨረሻው ምናልባት ሳላወራ ባልፍ ግፍ የሚሆነው የቱ ጋር መሰለሽ? ይሄን ነገር ማታሙ ቁጭ ብዬ ሳነብ ሳነብ አድሬ አሁን ደግሞ እዚህ screen ላይ እየታየ ቆይቶ ተመልካቾቻችንም ትናንትና በጣም ቤተሰቦቻችን ሲጠይቁት የነበረ ነገር ነው። ንብረት የማስመለስ አዋጅ ረቂቅ አዋጇን ትንሽ ወጋ ወጋ አላርግላችሁ።
እውነት ነው።
የመጀመሪያ ደረጃ ሌባ ማፈር አለበት። ሌባ ማፈር መጨነቅ አለበት። ሌባ ነው ያልኩት። ሁለተኛ በህገ ወጥ መንገድ መላክም መቀበልም ስህተት ነው። ይኸውልሽ በህገ ወጥ መንገድ መላክም መቀበልም ስህተት ነው። ይኖርም
ሰጭም ተቀባይም ወንጀለኛ ነው።
አዎ ነው ብለሽ ግን እንዳዘጊው ድሃ ስትሆኚ ያሳሳል። በጥቁር ገበያ ገንዘብ ይላካል።
አብዛኞቻቸው የሀቅና ሳቅ ሰው ደግሞ ውጭ ሀገር ኖረው፣ አረብ ሀገር ሰርተው፣ አውሮፓ ሰርተው ምናምን ነገር ሀገር ቤት ገንዘብ ልከው የውጭ ምንዛራ ደግሞ ሰፋ ስላለች ታጓጓለች። ሰው ለምን ጓጓ አትይም? ያጓጓል። ሰው ለምን እንደዚህ ሆነ ብለሽ አትይም? ያሳሳል። እና 10 ብር ምናምን 30 40 ብር ትርፍ በ1 ዶላር የምታገኝ ከሆነ በዚህ በኩል ልክ የለም በዚህ በኩል አላትርፍም ብለሽ ታስቢያለሽ። ግን በህገ ወጥ መንገድ መላክም መቀበልም ችግር ነው ብዬ የምለው ይሁላችሁ እንደዚህ ውሎ አድሮ ውሎ አድሮ ችግር ይዞ ይመጣል ነው። ስለዚህ ምን እናድርግ ብለን ስንል ምንጩ ያልታወቀ ንብረት ተብሎ የሚባለው አንደኛ ምክንያት ለምሳሌ ይህን እንዲህ ያለ ምርመራ ለማድረግ ከ10 ሚሊዮን ብር በላይ የሆነ ካፒታል ሲኖረው፣ ሀብት ሲኖረው ነው ያ ሰውዬ እንዲህ ያለ ነገር የሚነሳው። ነገር ግን ያው 10 ሚሊዮኗ የምትለዋን አሁን ያየዋት 10 ሚሊዮን የምትለዋ ሀብት፣ ያቺ ሀብት ግን ማንች አብርሽ ወደኋላ ሄዳ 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 10 ዓመት ድረስ ሁሉ ልትሄድ ትችላለች።
ልደርስ ትችላለች።
እዚህ ውስጥ እርግጠኛ ሆኜ የምናገረው ይኸውልሽ፣ ሰው ሰርቶ መኖር አለበት። ሰው ሳይሰራ ሀብታም መሆን የለበት። ሰው ምንጩ መታወቅ አለበት። ሀብቱ ምንጭ መታወቅ። እኔ አብዛኛው ኢትዮጵያዊ ሊያሳስብህ አይገባም ብዬ የምለው ነገር መሰለህ፣ ሽብርተኝነትን ማትደግፍ ከሆንክ፣ ሌባን የማትደጉም ከሆንክ፣ ሰርቀህ ከሆነ እፈር፣ አሸባሪ እየደጎም ከሆነ ተደበቅ። ይሄ ከውጭ ገንዘብ ተቀጥረህ ምናምን ነገር እዚህ አገር የምታተራምስ NGO ከሆንክ፣ civil society ከሆንክ፣ ጋዜጠኛ ተብዬ ከሆንክ መደበቂያ አንፈልግ። አሁን ብታመልጠ እኛ ይሄ ቅጥረኛ ነው ምናምን ብለን ያልናቸው ሰዎች ሁሉ ወደኋላ ተፈትሸው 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 ገቢና ምክንያቱም ሀገር እየተሸጠማ አይኖርም።
እውነት ነው።
እነዛ ኮራጆች እኮ ናቸው ዛሬ እዚህ ጋር ሸቃዮች የሆኑት እኮ ነው ነገሩ እኮ።
አይዋሽ ካልዋሽ አይሰርቅም የሚለው።
አዎ፣ እንደዛ እኮ ነው። ግን ይኸውልህ እችን አብርሽ ያዝልኝ፣ አይዞህ አትጨነቁ ብዬ ያልኳችሁ ለዚህ ነው። እችን zoom እና አርግና ሳይልን በዚህ አንቀጽ ንዑስ አንቀጽ 1 መሰረት አዋጁ ተፈጻሚ ከመሆኑ በፊት ባለው 10 ዓመት ውስጥ በተገኘ ምንጩ ያልታወቀ ንብረት ላይ ክስ የሚቀርበው ምንጩ ያልታወቀው የንብረቱ ግምት ከብር 10 ሚሊዮን በላይ ከሆነ ነው ይላል። እውነት እውነት እላችኋለሁ እናንተ ምስኪን የኢትዮጵያ ልጆች ከ10 ሚሊዮን ብር በላይ የሌላችሁ ያላችሁ ምን ያህል ናችሁ? እውነት እውነት እላችኋለሁ እናንተ ለፍታችሁ ጥራችሁ ግራችሁ የኖራችሁ ኢትዮጵያውያኖች ብዙ አትጨነቁ። ማለት ለተፈጥሮ ነዋሪ የህጉ መንፈስ የህጉ እሳቤ ዓላማና ግቡ የቱ ጋር ነው ብላችሁ ያላችሁን በህገወጥ ንግድ፣ በህገወጥ ዘረፋ፣ በጦር መሳሪያ፣ በመሬት ሸጦ ሌባ ሆኖ ከሚሊዮነር ሆኖ መሆኑ ሳያንስ የተሰረቀ ገንዘብ ሁሌም ግጭትና ብጥብጥ በማስነሳት ነው ያን ገንዘብ ጥቅሙ ማስቀጠል የሚችለው። ሌሎች በ corruption የተገኘ ከሆነ you need to have conflict። Conflict የሚያስፈልግሽ state capture ማድረግ ስለሚያስፈልግ፣ ስልጣን መያዝ ስለምትፈልጊ ነው ያን የምታደርጊው። እና ሌቦች ናቸው ይህን ሀገር እያተራመሱት ያሉት። እነሱን ነው መያዝ የምንፈልገው። እነሱን target ያደረገ ነው፣ ለእነሱ ኢላማ ያደረገ ነው ይሄ ህግ የወጣው ማለት ነው።
እንደውም ለእነሱ መሰደድ ምክንያት የሆነው።
ዜጎች ተሰደው ውጭ ሀገር ለፍተው እነሱ ይኸውልህ።
አይ፣ ምናልባት አሁን conflict የሚያመጣው ምንድን ነው የሚባለው? አደጋው አንዱ ስደት ነው አይደለም?
አዎ።
የቅርብ ጊዜውን የትግራይን ማየት እንችላለን።
ይኸውልሽ እኔ እኮ ማሬ አንድ ነገር ልንገርሽ፣ አይ ትግራይ ቁጭ ያሉት ሌቦች እኮ ገንዘቡን ዘርፎ ነው ያመጡት። ዘርፎ እንዳመጡ ይታወቃል። ያ የዘረፋ ገንዘብ የደም ገንዘብ ነው፣ አርፎ አይቀመጥም። ያ ገንዘብ አንድ ያንቺ ሆኖ የሚቀጥለው ወይ ስልጣን ይዘሽ ከና ነገር መቆጣጠር ከቻልሽ ነው። ያን ደግሞ አንድ አንቺ ያለ ሌባ ደግሞ መቆጣጠርና ስልጣን መያዝ የሚችለው ግጭት ካስነሳ ነው። ኢትዮጵያን እያተራመሳት ያለው የዘረፋ ገንዘብ ያም ግጭት የሚያስነሳ፣ ግጭት የምትጠቀመ ግጭት ለማስነሳት ያው ስንት በኩንታል እየጫኑ ሲያንቀሳ አታስታውስም? እሱ ነው እኮ ያ ገንዘብ። ከዛ ደግሞ እሱ ደግሞ መሰረታዊ purpose ኡ ምንድን ነው? ያ የሌብነት ገንዘብ ቢቀጥለው አንደኛ ያልቃል። በጭንቅላት ተሰርቶ ያልተገኘ ስለሆነ ካስቀመጥሽ በኩንታል ያስቀመጥኩ ለዛ እኮ ነው። ሰርተሽ አታተርፊበትም።
ያን ገንዘብ ለማስቀጠል ምንድነው የሚያስፈልግሽ? ስልጣን ያስፈልግሻል። ስልጣን ለመያዝ ግጭት ታስነሻለሽ። ኢትዮጵያን እያተራመሳት ያለው ይሄ calculation ነው። ይህን ችግር ለመቅረፍ ነው ይሄ ህግ የወጣው። ይሄ ህግ በስነ ስርዓት ሰርተህ ካገኘህ እና ጥያቄ ሊመጣብህ ይችላል። Yes፣ ጥያቄ ሲመጣብህ ምን አለ? መልስ ይኖረዋል። መልስ ምንድን ነው? ማስረጃን ታቀርባለህ። ከዛስ ማንም ሲጀመር ማንም አንተ ጋር አይመጣም። ሰላማዊ ዜጋ የሆነ ሰው፣ ስራውን ሰርቶ የሚኖር ሰው፣ ለፍቶ የሚያዳሪ ሰው ጋር ሲጀመር አይመጣም። ይህን ብዬ ስል ግን ምን አለ መሰለሽ፣ የሌቦቹ ሌባ ደግሞ አለ ሌላ፣ ህጉን ተጠቅሞ ድሃን የሚያስፈራራ ደግሞ ሌላ ሌባ አይጠፋም። ምን ማለት ነው? ለፍቶ አዳሪ አምጣ ማስረጃ ለዚህ፣ አምጣ ለዚህ ብሎ ደግሞ የሚያስጨንቅ ሌላ የመንግስት ደግሞ ሌባ አለ እዚሁ መንግስት ውስጥ። እንዲህ ያለ ሰው ሲመጣ ደግሞ ያው እኛ አለን ብለህ ታያለህ፣ እናጋልጣለን ነው። ያ point ኡ ግን ምንድነው? ህጉ በስነ ስርዓት ተግባራዊ መደረግ አለበት። መንግስት ረቂቅ አዋጁ በስነ ስርዓት አስቦ አቅዶ የህዝብን ጥቅም አስቦ ህጉ እንዴት interpret፣ አንዳንድ ቦታ የተለጠጡ ነገሮች አይችበታል። ምናልባት በቀጣይ በሰፊ ልመጣበት ይችላል። የተለጠጡ ነገሮች ማለት እንደፈለጋቸው manipulate ሊያደርጉት በሚችሉት መልኩ የሰው ነገር አለ።
ግን አልጸደቀም አይደል?
አልጸደቀም።
ስለዚህ ክፍተቱ
አዎ፣ ክፍተቱ እንዲታረም እንትን እንላለን። ነግሬሻለሁ። ከፍትህ ሚኒስትሩ ከዚህ ቀደም በጣም የሆነ በጸረ ሽብር አዋጁ ላይ ተጨቃጨቅን ክርክር ነበረ እና በጣም ተጨቃጭቀን ይሄ ንግግር ነገ ዶክተር ዴኤታ ነበር እኔን ያሳስረኛል። ውሸትና ሐሰት የሚባል ነገር ነበረውና fake news እና false news፣ false news አያስጠይቅም፣ fake news የሚያስጠይቀው ብዬ ማለት ነው። False ስህተት ነው፣ fake ግን አውቆ አቅዶ ሆን ተብሎ የተሰራ ስለሆነ እሷን ብዬ አውርተን ነበር። የአራዳ ልጅ ናቸው ሰዎቹ። ምን እንዳደረጉት አወጧት ያችን ነገር እና በጣም ደስተኛ ነች። ያችን ነገር ወጣ ከዚህ የመረጃ ነጻነት ምናምን አዋጁ ላይ ማለት ነው ተስተካከለች ያቺ ነገር፣ comment ቷን ተቀብሎ አሁንም እዚህ ጋር በደንብ የሚታዩ ነገሮች አሉ፣ የተለጠጡ ነገሮች አሉ። እነዛ ነገር ማስተካከል። ነገር ግን የህጉ intent የሚያሳየው ምንድን ነው? ሌባ ይጨነቅ ነው ነው።
እውነት ነው።
ጤናማ ሰርቶ አዳሪ ኢትዮጵያዊን ልትጨነቅ አይገባህም ነው። አይ ይጨንቀኛል፣ ይጠበኛል እያልክ የምትቀጥል ከሆነ ግን I don't think so you got a problem ማለት ነው። ጨዋታው ከአንተ ጋር ነው ማለት ነው። ምን ነው ምን አስፈራህ ብለህ ትጀምራለህ ማለት እኔ አያስጨንቀኝም፣ ምክንያቱም ሰርቄ ገንዘብ አላገኘሁም። እኔ አያስጨንቀኝም፣ ምክንያቱም በህገወጥ መንገድ ገንዘብ አልልክም። እኔ አያስጨንቀኝም፣ ምክንያቱም ሰው ግደል ብዬ ገንዘብ አልልክም። እንዲህ አድርግ ረብሻ አስነሳ ብዬ ነገር አላደርግም። ተደብቀህ የምትሰራው ስራ የለም ከሆነ feel free፣ አንተን አይመለከትም ህጉ። አይ እንደው ያለግጥ መጮህ ከጀመርክ እቺ የፍየሏ እቺ ነገር ከፍየሏ በላይ ነች አላሉ አብዲል እኮ ሰምተሻል?
የለቅሶ ጉዳይ።
እቺ ለቅሶ ከፍየሏ በላይ ነች አላሉ። ህጉ ይመለከትሃል ማለት ነው። እንደዛ ከሆነ።
Thank you፣ አመሰግናለሁ ስዩሜ። ምናልባት የአንድ ወዳጃችን የምን 20 ብር የምትል ነገር ሰምተሃት የምታውቅ ከሆነ እሷን ትመስላለች እቺ።
የምን 20 ብር?
እናት 20 ብር ጠፋባቸውና ገሌ ብለው ሲጠሩ የምን 20 ብር አላቸው።
ሰርኳታል እሱ ራሱ እንትና ልክ ነሽ። አይ
ገና ስሙ ሲጠራ።
ኩረጃ በና አንድ ምስጢር ልንገራችሁና ላጋራችሁና ልሂድ።
እሺ፣ ደክሞሃል ብለን እኮ ነው።
አይ no፣ አይ እችኛዋ የምታስብ በዛው ልንሰናበታት መሰናበቻ ናት። ልጅ ሆኜ የገጠመኝን ነው። እኔ ታላቅ ያለች ሴት ናት። ታናሽ ወንድም ታላቅ ወንድም ያለ፣ እኔ ሶስተኛ ነኝ። አንድ ቀን ከትምህርት ቤት ስንገባ እናታችን ነብሮናለች። ምንድነው ምክንያቱ? ዘለንጋ የሚባል አለ። ሳንቲም ማስቀመጫ ነው። እኛ ቤት ሳንቲም እዛ ጋር የሚቀመጠው ሳንቲም እዛ ጋር ተቀምጦ 10 ሳንቲም የሆነ ሰው አንስቷል። I have no idea። እኔ ከትምህርት ቤት መምጣቴ ነው። እና ቤት ገባን። ቤት እንደገባን እናታችን እንክብካቤ ያበዛች። እኔ ያልተመቸኝም የነገር እንክብካቤ ከወትረው እያልኩ ሮጬ ላመልጥ አይነት ነገር የተዘጋጀው እያለሁ ጋማ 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 ተባለ። ሶስታችንም ታሰርን። ምሰሶ አለ፣ የገጠር ቤት ነው። ምሰሶ ለእጃችን ታሰርን። ላጥ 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 አደረገችን። ምንድ ጋዲ ይባላል። ጋዲ ታውቃለህ? የላም እግር ማሰሪያ ስትታለብ ነው።
ጠፍር ነው እሱ። እናታችን በዛ ነው የምትገርፈን። በጣም ነው የሚያመው። And I have no clue yet። አሁንም እኔ ምንም የማውቀው ነገር የለም። አንዳንድ ከተገረፍን በኋላ ማን ያነሳው ከዛ ስባል እኔ ማልቀስ ጀመርኩ። ያለ injustice ነው የተፈጸመብኝ። እኔና ታላቅ እህቴ ማልቀስ ጀመርን። ታላቄ ዝም ብሏል። እሺ፣ እናታችን አሁንም ምን ብላ ታስፈራራናለች? ከእኛ ስራ አቶ ጌታቸው ነው የሚባሉ ሰው ነው፣ የእሳቸው ልጅ እንዲህ ራቅ ብሎ አለና አባትየው ልጁ እየሰረቀ አስቸግሮት አስቸግሮት እጁን አቃጥሎታል በሳት ይመስለኛል። Of course አይተናል፣ እጁ ተቃጥሎ ልጁ። Okay፣ እንደ እንትና ልጅ ነው የማቃጥላችሁ ብላ ባህር ዛፍ ቅጠል ማቃጣጠል አልጀመረችም። እና ቦለል ሰርቅ እኔ ነኝ አላለም። ታላቄ ለካ እሱ ነው የሰረቀው። ኬት አባክ ወስደህ ነው እዛው ከዛ ወስጄ ለምን ወሰድክ? የትምህርት ቤት የእጅ ስራ አለ እና የእጅ ስራ ድሮ የእጅ ስራ ደግሞ ያ ትምህርት ቤት ያ ትምህርት ነበር አለ በእናታችሁ።
አዎ፣ እጅ ስራ።
የእጅ ስራ ነበርና የእጅ ስራ ለመስራት ቃጫ ያስፈልጋልና ቃጫ ገዝቶ ነው። ለምን አባክ ነው የወሰድከው? ለዛ ነው የወሰድኩት ብሎ ተናገረ። ከዛ ተፈታን። እኔ ተናደድኩ አይገልጹ። እሱ በሰረቀው ነው የተገረፍኩት እና ታላቄ ልበላው አልኩት ታናሽ ሆኜ። Point ኡ ምንድን ነው? Mind set ይደረጋል። ከዛ እድሜ ልኬን ይገርመኛል እሱ ነገር። እኛ ቤት ማጋነን አይደለም፣ ላጋንንሽን ነገር አይደለም። እንዴት ታንጾ ህፃን ያድጋል ብለሽ ካልሽኝ እንደዚህ ነው። Aggressive ናት እናቴ። ሳንቲም ከተገኘ መንገድ ላይ እኛ ቤት መንገድ ላይ ሳንቲም ወድቆ ከተገኘ እናቴ ጋር ወስደሽ አገኘው ብለሽ የምትሰጪው ከዛ በኋላ።
ወይ አታነሳውም ወይ አንስተህ ትሰጣለህ።
ነው በቃ። እናቴን ይኸውልሽ እናቴ እዛ ጋር ሳንቲም ወድቆ አገኘው ብለን በጭራሽ ነው በቃ ነገርኩሽ፣ ኃጢአት ነው መስረቅ ምልሽ። እናቴ ያስተማረች እንደዛ ነው። አባቴ በጣም ኩሩ ነው። ስራ ሰርቶ የሚኖር ሰው ነው። አይሰርቅም። የሰው ነገር አይፈልግም፣ አይወድም። ለፍቶ አዳሪ ነው። ያስተማረኝ እንደዛ ነው። ታንጬ ያደግኩት በእንደዚህ እናትና በእንደዚህ አባት ነው። ለልጆቼም ማሳየው ይህን ነው፣ ማሳድገው ይህን ነው፣ ይህን ነው፣ በዚህ ነው የምኖረው። Point ኡ ግን ይሄ ነው ሞራልና የሚወልደው፣ ይሄ ነው ሰው የሚያደርገን፣ ይሄ ነው ለራሳችን ልጆች የምንመኘው፣ ይሄ ነው። እናት አባቶቻችን የነገሩን ይሄ ነው። የሆነ ቦታ ተሳስተን ነው ችግር ያመጣ ነው።
በጣም።
The so-called ትምህርት ቤት፣ the so-called ምናምን ዩኒቨርሲቲ ተብዬ እዛ ገብተን ነው ዘረኝነት የተማርነው። እዛ ገብተን ነው የተበላሸ ነው ሌብነት የተማርነው። No, no, no፣ እዚህ ጋር ነው ማስተካከል ያለብን። እዚህ ጋር ተመልሰን ወደ ቀልባችን ማምጣት አለብን። መስረቅ ነውር ነው፣ ያሳፍራል። መስረቅ ነውር ነው ብቻ ሳይሆን ጥላቻም ነውር ነው። ብሔርም ይሄ ዘረኝነት ነውር ነው። የሰውን ሃይማኖት ማጣጣል ነውር ነው። ለራስ ክብር ይኖር፣ የሌላውን አክብር። አንተ የምትፈልገውን ያህል ልክ ነው ሰው ሌላው የሚፈልገው፣ በአንተ ልክ ነው ለራሱ ግምት ያለው። ይህን ይዘን ከሄድን ያግባባና ወደ ቀልባችን እንመለስ። እሱ ነው የሚሻለው ልልሽ ነው።
አመሰግናለሁ ስዩሜ። በጣም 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 ሰፊ ማብራሪያ ነው የዛሬ። ደግሞ ያው የግልም ተሞክሮ ሲጨመርበት እውነቱን በደንብ አድርጎ ያዳብረዋል እና ለዛ ነው የግል ሀሳቦቻችንም እየጨመርን
የት አመጣኸው ብለሽ ብትይኝ እንደዚህ ነው። እያንዳንዳችን ይኸውልሽ አብዬ፣ እያንዳንዳችን ቤት እንደዚህ ነው ያደግነው፣ እንደዚህ ነው የታነጽን ያደግነው። የምንበላሸው አሁን ባልኩሽ መንገድ ላይ ተሰናክለን ነው የሆነ ቦታ ይገና ሁላችን ራሳችን ብንጠይቅ የቱ ጋር እንደተሰናከል እናውቀዋለን።
በጣም መልካም። እሺ፣ እጅግ አድርጌ አመሰግናለሁ በድጋሚ። ክቡራትና ክቡራን ተመልካቾቻችን፣ ለዛሬ የነበረን የሳምንቱ ወቅታዊ አበይት ጉዳዮች ይህን ይመስል ነበር። አብራችሁን ቆይታችሁ ፕሮግራማችንን ስለተከታተላችሁ እጅግ አድርገን እናመሰግናለን። መልካም ሳምንት ይሁንላችሁ።
ያቀን ላይ።